ሰላም ጤና ይስጥልን ውድ የኢሳት ዕለታዊ ዝግጅት ተከታታዮች፣ በዛሬው ኢሳት ዕለታዊ ዝግጅት በኢትዮጵያ ወቅታዊ ሁኔታና የጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትናው ዕለት ከፓርላማ አባላት ለቀረቡላቸው ጥያቄዎች የሰጡትን አንዳንድ ጉዳዮች አንስተን ከፖለቲከኛ አላካስም ብሩ ጋር ለመወያየት እዚህ ኢሳት ስቱዲዮ ተገኝተናል። ፕሮግራሙን እስከ ፍጻሜ በመምራት እኔ ያሬድ ያደቴ ከስቱዲዮ ቴክኒሽያናችን ከክሩቤል ደሳለኝ ጋር በጋራ በመሆን ነው። ትከታተሉ ዘንድ ተጋብዛችኋል። እንግዳችን ጥሪያችንን አክብሮ እዚህ ኢሳት ስቱዲዮ ስለተገኙ ከልብ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
ቀጥታ ወደ ጥያቄ ውስጥ እንግባና ኢትዮጵያ ከሰላም አንጻር ካለፉት 5-6 ዓመታት የነበረችበትን ከአሁኑ አሁናዊ ሁኔታ ጋር በማነጻጸር መመልከት እንችል ይሆን?
ኢትዮጵያ ባለፈው 5 ዓመት በብዙ ውጣ ውረዶች ውስጥ አልፋለች። በአንዳንድ በኩል ጥሩ ስራዎች ተሰርቶ ለውጡ እንዲመጣ ግፊት ያደረጉ ነገሮች ነበሩ። እነዚህ ነገሮች ከማስተካከልና ለለውጡና ለህዝባዊ ተቃውሞ መንስኤ የሆኑ ችግሮችን ከመፍታት አንጻር የተሰሩ ስራዎች አሉ። ካነሳው ጥያቄ አንጻር ከሰላሙ ጋር ስናያይዘው የተለያዩ ፈተናዎች ገጥሞናል። አንደኛ የፖለቲካ ምህዳሩን ከማስፋት አንጻር መንግስት ከአሁን በፊት የነበሩ ችግሮች በዚህ መንገድ ይፈታል ብሎ ሁሉም ኃይሎች ወደ ኢትዮጵያ ሰላማዊ ፖለቲካ እንዲገቡ ጋብዞ ጠቅላላ ውጭ ሀገር የነበሩ በትጥቅ ትግልም የነበሩ ወደ ሀገር እንዲገቡ ተደርጓል። ከዚህ ጋር ተያይዞ የተፈጠሩ ችግሮች አሉ። በሌላ በኩል ደግሞ በሰሜኑ ሀገራችን ክፍል በህወሓት ኃይሎች በTDF በመከላከያ ሰራዊታችን ላይ ከተወሰደው እርምጃ ጋር ተያይዞ ጦርነት እስከ መግጠም ደርሷል። እነዚህ ሁኔታዎች እዚህም እዛም የሚከሰቱ ነገሮች ኢትዮጵያን ሰላሟን ክፉኛ ሲፈታተኑ ነበረ። አሁን ሁኔታውን ስንመለከት እነዚህ ችግሮች የተፈቱ ችግሮች አሉ፣ መልክ የያዙ አሉ። አሁንም በችግርነት የቀጠሉ ነገሮች አሉ። በጊዜያዊነት ከዚህ ከትግራዩ ጋር ከነበረው ከህወሓት ኃይል ጋር የነበረው ጦርነት በፕሪቶሪያ የሰላም ስምምነት እልባት አግኝቶ ችግሮቹ ሙሉ በሙሉ ተወግዷል ባይባልም አሁን የተረጋጋ ተኩስ የሌለበት ሁኔታ ለመፍጠር ተችሏል። ሌላው እንግዲህ በዚህ በኦሮሚያ ክልል የነበረው ነው። ከዚህ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራውና መንግስት ሸኔ ከሚለው ኃይል ጋር ያለው ግጭት ነው። ይህ እንግዲህ አመታትን ያስቆጠረ ነው። ይሄ ችግርንም በተቻለ መጠን መንግስት ህግም በማስከበር የሚሆን በሰላማዊ መንገድ እንዲፈታ ጥረቶች ሲደረጉ ነበረ፣ ግፊቶች። በዚህም ከአንድም ሁለት ጊዜ የሰላም ድርድር ውይይት ለማካሄድ በታንዛኒያ ላይ ጥረቶች ተደርጓል። ረጅም ርቀት ከሄዱ በኋላ ሙሉ በሙሉ በተፈለገው ሁኔታ ሳይቋጭ ወይም ሰላሙ ሳይወርድ ችግሩ የቀጠለበት ሁኔታ አለ። ዞሮ ዞሮ አሁንም በመንግስት በኩልም እየታየ ያለው አሁንም የሰላሙን በር ዝግ አላደረገም። ይህንን ችግር ለመፍታት ጥረት እያደረገ ነው። በሌላ በኩል በህዝቡ ላይ የሚደርሰውን ሰቆቃ ደግሞ ለመቀነስ ህግ ከማስከበር አንጻርም የተለያዩ እርምጃዎችን እየወሰደ ነው። አሁናዊ ሁኔታ ስንመለከት የመሻሻል አዝማሚያ ነው እየታየ ያለው። አሁንም ሙሉ በሙሉ ይሄ ችግር እንዲፈታና ህዝቡ ሰላም እንዲያገኝ በመንግስት እየተደረገ ያለውን ጥሪ የሰላም ጥረትን አማጺ ኃይልም ይሄንን ተቀብሎ ተስፋ ሳይቆረጥ በሚያግባቡ ነገሮች ተግባብቶ ቢያንስ ከዚህ ህዝብ ላይ ይሄ ጠመንጃ ድምፅ ቆሞ ወደ ሰላም የሚሄድበት ሁኔታ መፈጠር አለበት። የተሻሻለ ነገር ይታያል። በዚህ በኩል በመንግስት በኩል ያለው ቁርጠኝነት ለእኔ ትልቅ ቦታ የሚሰጠው ነው። በአማራ ክልል ነው። ሌላው እንግዲህ ከዚህ የአማራ ልዩ ኃይል መፍረስና የፋኖ ትጥቅ መፍታት ጋር ተያይዞም ሌላ ችግር የተፈጠረበት ቀጠና እሱ ነበረ። እሱንም ህግ በማስከበር ጥረቶች ተደርገዋል። ዞሮ ዞሮ እዛም ቀጠና ያለው ተመሳሳይ የህዝቡን ችግርና ሰቆቃ የሚያበዛ ስለሆነ በክልሉ መንግስትም በፌዴራል መንግስትም ይህንን ጉዳይ ኑ እንደራደር፣ እንነጋገር፣ ጫካ ጠመንጃ ይዞ በመግባት የሚፈታ ችግር ስለሌለ ወደ ጠረጴዛ ዙሪያ እናምጣ ብሎ መንግስት ዝግጁነትን ጥሪውን በተለየ መንገድ እያቀረበ ነው ያለው። በዛኛው ወገን ግን ተመሳሳይ ሁኔታ እየታየ አይደለም። መንግስት ያቀረበው ጥሪ okay ችግሩን cause ኣችንን አቅርበን መነጋገር የምንችል ከሆነ እንነጋገር የሚል ቅን ልቦናና መንፈስ እየታየ አይደለም። ከወደቀ ከደከመ መንግስት ጋር አንደራደርም አንነጋገርም የሚል አለ። በትክክልም ይሄ መንግስት ወድቋል ወይ ደክሟል ሌላ ጉዳይ ነው። ግን መንግስት እያደረገው ያለው ጥረት በዚህ ሀገር የጀመርናቸው ለውጦች ወደፊት እንዲሄዱ ሰላም ለእኛ አስፈላጊ ነው ብሎ ረጅም ርቀት የመሄድ ፍላጎት የማሳየት ነገር ስላለ እኔ አሁን ያለው ሁኔታ ከበፊቱ ካለፈው 5 ዓመታት የተሻለ ነው ብዬ ነው የምወስደው።
የፋኖን ካነሱ አይቀር የፋኖ እንግዲህ ማፈንገጥ ምናልባት በተወሰኑ ቀናቶች ልዩነት የሱዳን ኃይሎች በተመሳሳይ በልዩ ኃይሉና በዋናው ጦሩ መካከል ተፈጥሮ ነበርና ይሄ እንግዲህ የልዩ ኃይሉን አሳምጾ የፋኖ በዛ ደረጃ መሄድ ምናልባት ኢትዮጵያን የከፋ ደረጃ ይወስዳታል ተብሎ ታስቦ ነበር። እንግዲህ አሁን በፊት ከነበረው አሁን ያለው የተወሰነ ነገር መንግስትም የህግ የበላይነትን የማስከበሩ ሁኔታ በሰፊው ስለሄደበት የተሻለ ነገር ላይ አለ ተብሎ ይታሰባል። ነገር ግን ፋኖ እንዳይደራደር ለምሳሌ አሁን 2፣ 3፣ 4 ቦታ ነው ያሉት፣ እርስ በርስም እየተገዳደሉ ነው የሚባል ነገሮች አሉና ተወካይም በትክክል ይሄ የፋኖ ተወካይ ነው የሚል በመጥፋቱ ነው ወደዚህ ልክ እንደ መንግስት ኦነግ ሸኔ የሚለው ራሳቸውን የኦሮሞ ነጻነት ሰራዊት የሚሉት አካላት እንደነበራቸው ተወካይ የላቸውም፣ በአንድ ስር አይተዳደሩም የሚባል ነገር አለ። ይህን እንዴት ነው የሚመለከቱት?
አንዱም ችግር የሆነው አማራ ክልል ያለውን ሁኔታ ውስብስብ የሚያደርገው አሁን ያነሳው ጉዳይ ነው። እንግዲህ cause ኦች ሊኖሩ ይችላሉ። አማራ ህዝብ ላይ በደል ደርሷል ወይም ለአማራ እታገላለሁ ማለት ኃጢአት አይደለም። ይህንን መንፈስ ይዞ መነሳት ይቻላል። የሚያነሳው ሁሉም አማራን ስም እስከጠቀሰና ለአማራ ህዝብ እታገላለሁ እስካለ ድረስ በጋራ ሆኖ ቆሞ አንድ በአንድ ማዕከል መሰብሰብ የሚያስቸግር ነገር ያለ አይመስለኝም። ችግሩ የሆነው እዛ በመጀመሪያ ደረጃ እርስ በራሳቸው የመግባባቱ የመስማማቱ ነገር አለ ወይ የሚለውን ጥያቄ ነው የሚያስነሳው። አሁንም እዛ አካባቢ የሚታየው ነገር እንደ ዘመነ መሳፍንትና ዘመነ መኳንንት ሁሉም በአገረ ግዛትና በክፍለ ሀገር ከፋፍሎ እኔ የዚህ ክፍለ ሀገር ተወካይ ነኝ፣ እኔ የዚህ አገረ ግዛት ተወካይ ነኝ በማለት እርስ በርሳቸው ተከፋፍሏል። ያ ብቻ አይደለም። በአንድ ክፍለ ሀገር ውስጥ ያለው ራሱ ይሄ ቀጠና የኔ ነው፣ ይሄ ቀጠና የኔ ነው የሚባል ሁኔታ ነው የምትመለከተው። ጎጃም አካባቢ ብንወስድ የነ ዘመነ ካሴ ቡድን ሌላ ነው፣ የነ እስክንድር ነጋ ቡድን ሌላ ነው። ቀጠና እስከ መከፋፈልና ወደዚህ አትጠጋም እስከ ማለት የሄደበት ሁኔታ አለ። በራሳቸው እዛ አንድነት መፍጠር ባልቻሉበት ሁኔታ ከወዛቸውም በጋራ ለይቶ የጋራ የእዝ ሰንሰለት ሳይኖራቸው በጋራ የሚያግባባቸው አጀንዳ ሳይዙ በአማራ ስም እዛ በሚሆኑበት ወቅት አንድ ለሚያካሂዱት ትግልም ውጤታማ ይሆናል ተብሎ አይታሰብም። ሁለተኛ ለመንግስትም ለመደራደርም ችግር የሚሆነው ይሄ ነጥብ ነው። መንግስት okay ኑ እንነጋገርና እንደራደር ብለዋል። ከሚታወቀው አካል ጋር ነው እንትን የምታደርገው። የትኛው ኃይል ነው የትኛው የሚወክለው ይሄንን ጉዳይ? ችግሩን የመፍታት ፍላጎት ካለ ደግሞ በአንድ እዝ ስር አለመሰብሰባቸው ብዙም እንትን ላይደረግ ሊችል ይሆናል። ሁሉም ከራሱ አዋጥቶ የጋራ ኮሚቴ አቋቁሞ ከመንግስት ጋር እንዲደራደሩ ማድረግ ይቻላል። ነገር ግን ያ ለሰላም ያለ ቁርጠኝነትና ቅን ልቦናና መልካም እሳቤን ነው የሚፈልገው። እዛ እየታየ ያለው ለጊዜው ለዚህ ዝግጁነት እየታየ አይደለም። መንግስት የሰላም ጥሪ ባደረገ ማግስት ይወጣውና የሆነ ቡድን የሆነ ቃል አቀባይ ወይም የሆነ ክፍለ ሀገር ፋኖ ነኝ የሚለው ከሞተ መንግስት ጋር ከወደቀ መንግስት ጋር እኛ የምንደራደርበት ምክንያት የለም፣ እኛ ልንገባ ነው አይነት ነገር ነው የሚታየው። ትክክል መሬት ላይ ያለው ነገር ደግሞ እሱን አያሳይም። እዛ እንኳን ሌላው ይሄ የኢትዮጵያ መንግስት ገልብጦ አገረ መንግስቱን የመያዝ ጉዳይ ቀርቶ እዛው አማራ ክልልም እኮ እንቅስቃሴ የሚደረግባቸው ቦታዎች የተወሰኑ ናቸው፣ ይታወቃሉ። እዛም ቢሆን አሁንም በቅቡልነት ይኑሮ አይኖረው መንግስት አለ፣ functional የሆነ ህዝቡን እያገለገለ ያለው መንግስት አማራ ክልል አለ። ስለዚህ እዛ ያለው ሁኔታ አሁንም ከተገቢውም ለሰላሙ ለዛ ህዝብ ሰላም ከማስፈን አንጻር ችግሮች ይታያሉ። ቅድም ካነሳው አንጻር እኔ የኢትዮጵያ መንግስት አንዱ በትክክል የወሰደው እርምጃ ይሄ ልዩ ኃይል የሚባለውን ነገር ከክልሎቹ እንዲፈርሱ ማድረጉ በጣም ወሳኝና አስፈላጊ ነገር ነው። የሱዳንን ዛሬ ንጧት በዚህ ደረጃ እያደረሰ ያለው ሁለቱም የታጠቀ ሁለቱም መንግስትንና የሱዳንን ህዝብ የአገረ መንግስት ሱዳንን ለመጠበቅ የታጠቀ ኃይል ነበረ። ጠመንጃ አንዱ በአንዱ ላይ አዙሮ ዛሬ ልዩ ኃይልና የመደበኛው ሰራዊት ተብሎ እርስ በርሱ እየተዋጋ ያለው የዛ አይነት ስሜቶችም አሉ። So በአንድ ሀገር ውስጥ መኖር ያለበት አንድ መከላከያ፣ አንድ የፖሊስ ተቋም ነው መኖር ያለበት። ያ ስሜት ስላለ ሁሉም የታጠቀውን ኃይል እንደ መሳሪያ እያደረገ ዲያስፖራውም ሌላውም አገር የሚጥልበት ሁኔታ ስላለ እንደዚህ አይነት ሁኔታዎች ላይ አሁንም ህግ የማስከበሩ ጠንከር ያለ እርምጃዎች ሊኖሩ ይገባሉ የሚል እሳቤ አለ።
ምናልባት ትላንትና ጠቅላይ ሚኒስትሩ በፓርላማ ለቀረበላቸው ጥያቄ ምላሽ በሰጡበት ሰዓት ለምሳሌ ስለ genocide ይነሳል። ሲገሉ እነሱ አይታወቃቸውም፣ እኛ ስንገል ደግሞ genocide ይላሉ እና የተወሰነ ሰፈር ጠጋ ካሉ ጀግነት ይሰማቸዋል ብለዋል። በተለይ ይሄን የፕሮፓጋንዳ የሚዲያ ፕሮፓጋንዳ እና በተጨባጭ መሬት ላይ ያለው ሁኔታና በተለይ በተለይ ደግሞ ለምሳሌ በዚህ በኦሮሚያ ክልል የነበረው፣ በሰሜኑም በ TDF የነበረው፣ አሁን በአማራ ክልል የነበረውና መንግስት በየጊዜው even ከመጀመሪያው ጀምረን የሶማሌ ክልልን ብናይ እውነት ይሄ መንግስት ደካማ መንግስት ነው ሊያስብል ይችላል። ይህን ሁሉ አንጠባጥቦ አንጠባጥቦ ሁሉንም አሁን ያሉበት ደረጃ አድርሷል። ከዛ ጀምረን አሁን ስናይ እውነት እንደተባለው ይሄ መንግስት የሞተ መንግስት ነው፣ እርምጃ መውሰድ የማይችል መንግስት ነው ሊያስብል ይቻላል ወይንስ ዝም ብሎ የሚዲያ ፕሮፓጋንዳ ነው? በተጨባጭ ያለው ሁኔታ
ነባራዊ ሁኔታን ስንመለከተው ይሄ መንግስት ተዳክሟልና ይሄ የወደቀ ወይም የደከመ መንግስት የሚያስብል አይደለም። በሁሉም መስክ አሁንም የሀገር ህልውናና የሀገሪቱን ሉዓላዊ አንድነትና ግዛቷን ማስጠበቅ የሚችል ጠንካራ መንግስት ነው።
ችግሩ የሆነው ነገር ምንድን ነው? ይሄን ነገሮች አንዳንድ ጊዜ ከመጀመሪያውኑ እንግዲህ የዚህ ሀገር ፖለቲካ controversial ነው። መጀመሪያ አካባቢ መንግስት ከነበረው እሳቤ በዛ በዘመነ ወያኔ ከነበረው አፋኝ የሆነ ሁኔታ ለቀቅ አድርገን የፖለቲካ ምህዳራችንን በማስፋት እኛም በመቻቻልና በሆደ ሰፊነት ነገሮችን ማስተናገድ አለብን በሚል በወቅቱ ጠበቅ ያለ እርምጃ ከመውሰድ ይልቅ እርምጃ ሲወስድም ጨዋታ ነበረ። ይሄውና ምን የተሻለ ነገር አለ፣ ከትላንቱ ስርዓት የባሰ ነገር እየተከሰተ ነው የሚሉ ነገሮች ይነሳሉ። እነዚህ ነገሮችን ታሳቢ በማድረግ በሆደ ሰፊነት ነገሮችን ለማስተናገድ አውቶማቲክ የሆነ እርምጃ ከመውሰድ ይልቅ ጊዜ መስጠት ነገሮች በመንግስት በኩል ነበሩ። እነዚህ ሁኔታዎች ለሁሉም ኃይሎች ለአንዳንድ ኃይሎች የልብ ልብ እንዲሰማቸውና ነው ይሄ መንግስት ምንም ህግን ሊያስከብር አይችልም፣ ይሄ መንግስት ማገልበጥ ቀላል ነው የሚል አይነት እሳቤ በውስጣቸው እንዲያድር የራሱ የሆነ እንትን ፈጥሯል። በኋላ ደግሞ መንግስት ጠንካራ ያለ እርምጃ ወደ መውሰድ በሚሄድበት ወቅት ትላንትና እንደተባለውም genocide ነው፣ ህዝባችን እየጨፈጨፈ ነው የሚሉ ነገሮች ይመጣሉ። ይሄ ሁኔታ እንዳይከሰት ከመጀመሪያውኑ ራስን ሰብሰብ አድርጎ ያለውን ነገር በጠረጴዛ ዙሪያ ከመንግስት ጋር መወያየት ይፈልጋል። አንድ ጦርነት ከፈነዳ በኋላ ጦርነት ህግ የለውም። በዚህ በጦርነቱ ምክንያት ከሁለቱም ወገኖች ሰው ይጎዳል፣ ሲቪል ሰው ይጎዳል። ይሄ የታወቀ ነው። በዓለም ላይም እንደዚህ አይነት ሁኔታዎች ይከሰታሉ ጦርነቶች በሚካሄዱበት ወቅት። እነዚህ ሲቪሊያን እንዳይጎዱ በህዝብ ላይ በትውልድ ላይ ክፉ ነገር መጥፎ ነገር እንዳይፈጠር ከተፈለገ ሁሉም ከጦርነት ርቆ ነገሮችን በውይይት መፍታት መቻል አለበት። Genocide የሚባለው ነገር እንግዲህ አሁን አንዳንዴ እንደ ማስፈራሪያም ሆነዋል፣ አንዳንዴ ለተለያዩ አካላት ደግሞ መገልገያ ሆኗል። አንዱ የሚነሳው የትግራይ ጉዳይ ነው። የትግራይ ጉዳይ መንግስት ህግን እንዲያስከብር ስቦ ወደ ጉዳዩ ያስገባው ይሄ TPLF ወይም TDF የሚባለው ኃይል ሰሜን እዝ ላይ የከፈተው ጦርነት ነው። ይህንን ጦርነት እና የአገሪቱን መከላከያ ሰራዊት ከጀርባ ሲወጋ ህግ ማስከበር አደራና ኃላፊነት አለበት። ለዚህ ሲል መንግስት እርምጃ ወስዷል። በዚህ እርምጃ በሚወሰድበት ወቅት እዛ የትግራይ ህዝብ በኢኮኖሚ ይሁን በሌላ ይሁን ጉዳት ደርሶበታል፣ ምንም ጥያቄ የለውም። ግን ስቦ ወደዚህ ጉዳይ መንግስትን ያስገባው ያ ኃይል ነው። Genocide ተፈጽሟል የትግራይ ህዝብ ላይ ይሄ ተፈጽሟል ብሎ ደግሞ መልሶ የሚከሰውም የሚፈርደውም ውሳኔ የሚሰጠውም እሱ አካል ነው የሆነው። አማራ ክልልም ያለው ሁኔታ የነበረው የልዩ ኃይል ትጥቅ ፈቶ ወደ መደበኛ ሰራዊትና ወደ ፖሊስ ይግባ፣ ሌላ ስራ የሚደራጀው ወደ ሌላ ስራ ይግባ። ከዛ በተረፈ ግን የአማራ ክልል ብቻ ሳይሆን አጠቃላይ በሌሎች ክልሎችም ያሉ ልዩ ኃይሎች ይፍቱ፣ መሳሪያ ታጥቆ የሰላም ስራ ላይ የሚሳተፈው ደግሞ መደበኛ ሰራዊትና ፖሊስ ብቻ የሚባለው ነገር ሲመጣ ከዛ ከ TDF ጋር የነበረው ነገር መሳሳብና ለሰላም አስተማማኝ አይደለም የሚል አንድ cause ሊሆን ይችላል። ግን ይሄ ወደ ጦርነት ገብቶ አማራን ክልል ዛሬ ለሚታየው ምስቅልቅል የሚያበቃ ሁኔታ አልነበረም። አማራ ህዝብ ላይ genocide እየተፈጸመ ነው አሁንም እየተባለ ያለው።
ግን እንደው ይቅርታና አንድ ላይ ይመልሱልኝ። ይሄ genocide የሚለው ቃል ብዙዎቹ ይጠቀሙታል። በተለይ በትግራይ ክልልና በአማራ ክልል በደንብ ይዘመራል። ምንድን ነው መነሻው? እንደ ቃሉን እንኳን የማያውቁት ሰዎች genocide ሲሉ ይሰማሉ። ምን ተፈልጎ ይሄን ቃል ለምን ተመረጠ?
ይሄ ቃል ትልቅ የፖለቲካ ማስፈራሪያ መጠቀማም ነው እየሆነ ያለው። Genocide የሚባሉ ነገሮች አሉ የሚፈጽሙት criteria አሉ። Genocide ብሎ አንድ ጉዳይ ያ ድርጊት genocide ደርሷል የሚባለው ነገር ማንም ተነስቶ የሚበይን አይደለም። የሆነ ጋዜጠኛ፣ የሆነ YouTuber፣ የሆነ ሚዲያ እየተነሳ genocide እያለ ሁሉም የሚወስን አይደለም። ምን ሲፈጸም ነው genocide በአንድ ህዝብ ላይ genocide ተፈጽሟል የሚባለው? ዓለም አቀፍ መስፈርቶች አሉ፣ ራሱ criteria አለ። እነዚህ እነዚህ ተሟልተው ሲገኙ ተብሎ ነው የሚቀመጠው። አሁን የሆነው በመከላከያ ላይ ምንም እርምጃ ቢወሰድ፣ የመንግስት የፖለቲካ አመራሮች ላይ የተፈለገው እርምጃ ቢወሰድ፣ ባንዳ ናቸው ተብሎ የዚህ መንግስት ደጋፊ ናቸው የሚባሉ ሰዎች ቤታቸው ቢቃጠል ንብረታቸው ቢወድም ይሄ አንድን ህዝብ እንደማጥፋት ወይም ትውልድን እንደማጥፋት አይቆጠርም። ጀሌዎቹም ባንዳዎች ላይ እርምጃ መውሰዳችን አጠናክረን እንቀጥላለን ይባላል። በጦርነቱ ምክንያት የሆነ ቦታ ላይ በተኩስ ልውውጥ ይሁን በሌላ ምንም ሲቪል ሰዎችም ሲሞቱ የታጠቀውም ከመከላከያ ጋር እየተዋጋ ያለው ኃይል በአደጋ በሚደርስበት ይሄው ዘር ማጥፋት እየተፈጸመብን ነው። ቃሉን አብዛኛውን በጣም ይሄን እያሟሟቀ ያለው በተለይ ውጭ ያለው ዲያስፖራና ሚዲያዎች ፕሮግራማቸውን በከፈቱ ቁጥር genocide genocide ነው የሚሉት። እነሱ ሲያዘምቱ ለምሳሌ አሁን አማራ ህዝብ ላይ genocide ብሎ በብዛት እነዚህ YouTuber ኦቹ በሙሉ እሱን ሽፋን የሚሰጡት። እነዚህ ኃይሎች ግን ትላንትና ትግራይ ላይ መንግስት ህግ ለማስከበር ሲሄድ በርታ፣ ተዋጋ፣ እርምጃ ውሰድ፣ ለምን ትመለሳለህ ነው። Even ሰላሙና እርቁ ፕሪቶሪያ ላይ ሲወርድ ለምንድን ነው የሚወርደው? እስከ መጨረሻ ለምን አልተካሄደም ሲሉ የነበሩት ትግራይ ህዝብ ላይ አሁን genocide ተፈጽሟል የሚሉት ደግሞ ተመልሶ እነዚህ ናቸው። የፖለቲካ አጀንዳም እየሆነ ነው ያለው፣ ማስፈራሪያም እየሆነ ነው። የአገሪቱ ህልውና እየፈረሰ ሲሄድ ከአገሪቱ ህልውናን የማስከበር ይልቅ መንግስት የሚወስዳቸውን እርምጃዎች በ genocide እያስታከኩ የማስፈራራት ነገርም አለ። ያ መንግስትም በጥንቃቄ በተሞላበት ሁኔታ ህግ የማስከበር ስራ መስራት መቻል አለበት። በጦርነት ወቅትም ቢሆን civilian መጎዳት የለባቸውም፣ protection ያስፈልጋቸዋል። ግን የጦርነት ባህሪ ነውና እንዲህ አይነት ሁኔታዎች ይፈጠራሉ። አንድ መንግስት ወዶ የራሱን የሚያስተዳድረውን ህዝብ ለመጨፍጨፍ እርምጃ የሚወስድበት ሁኔታ አይኖርም። ህግን ለማስከበር የሚወስዳቸው እርምጃዎች ይኖራሉ። በዚህ መሀል የሚጎዱት ይኖራሉ። ያሳዝናል፣ መሆን የለበትም። ገና ለገና ግን በ genocide እያስፈራራ ሁሉም በየአቅጣጫ ጦርነት ከፍቶ አገሪቱን የሚያዳክምና የሚበትናት ከሆነ መንግስት ኃላፊነቱን አልተወጣም ማለት ነው። ስለዚህ እዛ ጋ ህግን የማስከበር እርምጃ ጠንከር ብሎ መወሰድ መቻል አለበት። ችግሮቹ በጠመንጃ ብቻ ደግሞ የሚፈቱ ስላልሆነ የሰላምና የውይይቱንም መንግስት አሁን በጀመረው መልኩ አጠናክሮ መቀጠል መቻል አለበት። በዚህ በፕሮፓጋንዳ የተጠመዱትም ደግሞ ለአገር ካሰቡ፣ ለዛ ለህዝባቸው ካሰቡ ከዚህ የፕሮፓጋንዳ genocide ከሚለው ዘመቻ ወጥቶ ችግሩ የሚፈታበትን የመፍትሄ ሀሳብ ማመንጨትና በዚህ ላይ debate ቢያደርጉ የተሻለ ይሆናል የሚል ግምት አለ።
ምናልባት እዚሁ አማራ ክልል አንድ የመጨረሻ ጥያቄ ላንሳና፣ ለምሳሌ ትላንትና ጠቅላይ ሚኒስተሩ ከቀረበላቸው ጥያቄ አንዱ የህዝብ አመኔታ ማጣትን የአብኑ ተመራጭ ያነሱት ነው። እና ለምሳሌ የመንገድ ዘግቶ የማዳበሪያን አርሶ አደሩ እንዳያገኝ ያደረገውን አካል ነው፣ መንገድ የሰራለትን አካል ነው፣ መንገድ የዘጋውን አካል ነው ህዝቡ የሚያምነው? እና በዚህ ልክ ለምን ህዝብ ትንቃላችሁ የሚል ምላሽ ሰጥቷል ጠቅላይ ሚኒስተሩ። እውነት አሁን የአማራ ህዝብ ከዚህ ከታጠቁት ኃይሎች ጋር ሆኖ ነው ወይንስ ምናልባት መሳሪያ አፈሙዝ ፍራቻ ነው ለነዚህ ኃይሎች እጅ የሰጠው ማለት እንችላለን?
እንግዲህ የህዝብ ቅቡልነት ያለው መንግስት መገንባት ያስፈልጋል። ይሄ መንግስት ሙሉ በሙሉ የቅቡልነቱ ደረጃ ምን ያህል ነው የሚለው የራሱ ጥናትና እንትን ይፈልጋል። ዞሮ ዞሮ በህዝብ የተመረጠ መንግስት ነው። የቅቡልነት ደረጃ ምንም ይሁን ምን ይሄ ህዝብ ትናንት አምኖ ከ2-3 ዓመት በፊት ምርጫ አካሂዷል። በተለይ ደግሞ አማራ ክልል ከሌላ ክልሎችን በተሻለ ዲሞክራሲያዊ የሚያሰኝ ምርጫ የተካሄደበት ክልል ነው። ለዛ ነው እነዚህ ተቃዋሚ ፓርቲዎች በዚህ ተመርጦ የገቡት። እነሱም መርጦ ወደ ፓርላማ ያስገባው ህዝብ ትክክለኛ ህዝብ ሆኖ ብልጽግናን የመረጠው ህዝብ ደግሞ ሌላ ሊሆን አይችልም። ሁሉም መብቱን ተጠቅሞ ነው ይሄንን ያደረገው። ስለዚህ ይሄ መንግስት እነሱን የመረጠው ተቀባይነት አለው፣ ይሄን መንግስት የመረጠው ደግሞ ተቀባይነት የለው ሊባል አይችልም። አነሰ በዛ በምርጫ ነው ስልጣን ላይ የተቀመጠው። ነገ ደግሞ ኮንትራቱ 5 ዓመቱ ሲያልቅ ህዝቡ የራሱን ውሳኔ ሊወስን ይችላል። ዳግም ለመምረጥ ያለመምረጥ የህዝብ ጉዳይ ነው። የ5 ዓመቱ የመንግስት አፈጻጸም ነው ነገሮችን የሚገልጸው። እስከዛው ግን ይሄ መንግስት በዚህም በዛም በግብርናውም ይሁን በትምህርት፣ በጤና እንደ መንግስት የሚጠበቅበትን ኃላፊነት ለመወጣት እየሰራ ነው። በመንግስት ስራዎች ድክመቶች ሊኖሩ ይችላሉ። አሁን እነዚህ የተቃዋሚ ፓርቲ አመራሮች ሲሉ እንደነበረው ፈጽሞ ይሄ መንግስት ቅቡልነት የሌለው በህዝብ ዘንድ የተተፋ አይነት ነገር አድርጎ የማቅረቡ ነገር ትክክልም አይመስልም። ሁኔታው ደግሞ እሱን አያሳይም። ለህዝቡ ተገቢውን አገልግሎት እንዳያገኝ እየተደረገ፣ ጦርነቶች እየተፋፋሙ፣ በጦርነቱ ምክንያት መሰረተ ልማት እያወደመ ያለውን እነዚህን ኃይል አንድ ማውጋዝ አሊያም እነዚህ ኃይሎችን ወደ ሰላም እንዲመጡ ማድረግ ነው የሚገባቸው ከተቃዋሚ ፓርቲዎች የሚጠበቀውና መሆን ያለበት። ያ ባልሆነበት ሁኔታ ዝም ብሎ መንግስት ተቀባይነት የለውምና እንደዚህ ሆኗል የሚባለው ነገር ብዙ የሚያስኬድ አይመስለኝም። የበለጠ ደግሞ ችግሮች ሲኖሩ በእኛ ሀገር ብዙ ገና የዲሞክራሲ practice ኡም ገና ብዙ ነገር መስራት ስላለብን በመንግስት ቅቡልነት ላይ መሻሻል ያለባቸው ነገሮች ይኖራሉ። ያለውን ግን በዲሞክራሲያዊ መንገድ እየተቸን እያጠናከርን ነው እንጂ ቅቡልነት የለውም ብለን በጦርነት እያፈረስን ቅቡልነት ያለው መንግስት መፍጠር አይችልም። ብታፈርሰው እኮ በጠመንጃ በመንግስት ቅቡልነት የመጣ ሳይሆን በጠመንጃ ጫካ የገባ ኃይል ነው ወደ ስልጣን የሚመጣው። እሱ ደግሞ ቅቡልነት አለው ለማለት አያስችልምና የመንግስት ነገሮችን በትዕግስት የማየትም ሁኔታዎችን እንደዚህ አይነት ነገር ፈጥሯል ሊያሰኝ ይችላል።
ኦሮሚያ አካባቢ ያለው መንግስት የኦነግ ሸኔ ብሎ ፓርላማው የፈረጀው ራሳቸውን የኦሮሞ ነጻነት ሰራዊት የሚሉት አካላት ጋር ያለው ተስፋ ምን ይመስላል? አሁን ኦሮሚያ ላይ እጅግ በጣም የከፉ ነገሮች ነበሩ ባለፉ ጊዜያቶች። ምናልባት ለጥቂት ወራቶች የተወሰነ ህዝቡ እፎይታ አግኝቶ ነበር። አሁንም አልፎ አልፎ መግደሉ፣ ማፈናቀሉ፣ መዝረፉ በእነዚህ በታጠቁ ኃይሎች ስምም ይሁን እነሱም ያድርጉት በተጨባጭ በመረጃ ባይረጋገጥም አልፎ አልፎ አሁንም even የከተማ ሰዎች፣ የከተማ ሌቦች እንኳን በእነሱ ስም በየከተማ ዳሩ የሚያደርጉት ዘረፋ አልቆመም። ምንድን ነው አሁን ይሄ ያለው ተስፋ እዛ አካባቢ ያለው ሁኔታ? እዛ አካባቢ እስቲ አንድ ሆኖ ተወካይ በማጣታቸው ነው የምለውን ነገር አንስተናል። እዚህ ጋር መግባባት ያልተቻለበት ምክንያት ምንድን ነው? ተስፋውስ ምንድን ነው?
ተስፋዎቹ ሁለት ናቸው። ችግሮቹ ያው አሁንም ሙሉ በሙሉ ተፈቶ ኦሮሚያ ክልል አስተማማኝ ሰላማዊ ሁኔታ ተፈጥሯል የሚያሳይ ነገር የለውም። ትላንት የነበረው ችግር አለ፣ እንደቀጠለ ነው። ግን በቅርብ ወራት ወዲህ ያለው ሁኔታ ከበፊቱ የተሻሻለ መሆኑን ከየህዝብ እንቅስቃሴም ከበፊቱ ነው። አመራሮቹም ወደ ህዝብ ቀረብ ብሎ በጣም የነዚህ ችግር አለባቸው የሚባሉ ዞኖች ውስጥ እያደረጉት ያለ እንቅስቃሴ ነው። ይሄ ሁኔታ ባለፈው ዓመት በዚህ ጊዜ እንደዚህ አይነት ነገሮች የሚታሰቡ አይነት ነገር አልነበረም። So መሻሻሎች አሉ ማለት ነው። እዛ አካባቢ የህዝቡንም motive ስትመለከተው፣ አጠቃላይ እንቅስቃሴውንም ስትመለከተው፣ ለልማት ያለው ተነሳሽነትም ከመንግስት ጋር ተቀራርቦ ለመስራት ያለው ፍላጎትና አቀባበሉንም ስትመለከተው ለውጦቹ አሉ። So ይሄ የተጀመረውን ለውጥ ወደኋላ ሳይመለስ ከዚህ አጠናክሮ ወደፊት መውሰድን ይፈልጋል። ሁለተኛው ያ ሳይቋጭ የቀረው የሰላም ድርድሩ መጨረሻ ዞሮ ዞሮ በሰላምና በውይይት ሲፈታ ነው እንትን የሚለው። የጎሬላ ነገር እንዴት ነው አስቸጋሪ የሚሆነው? የሆነ ጊዜ መቀዝቀዝ፣ የሆነ ጊዜ ተመልሶ ራሱን የመደበቅ፣ ተመልሶ ደግሞ ሌላ ጊዜ aggravate የማድረግ ሁኔታዎች የዚህ አይነት ባህሪ ስላለው የነገሩ መቋጫ የሚያገኘው ይሄ ነገር በሰላም ተቋጭቶ ጫካ የገባው ለዚህ ህዝብ ይታገላሉ ያለ ኃይል ገብቶ በሰላማዊ መንገድ ታግሎ አላማውን ፕሮግራሙ ለህዝብ ማቅረብ ሲችል ነው። እና እዛ በታንዛኒያ በነበረው ሰላም ስምምነቱ ላይ ረጅም ርቀት እንደሄዱ በተለያዩ መረጃዎች ሲወጡ ነበረ። ከዛ በኋላ ግን detail የሆነውን ነገር በመንግስትም በእነሱም በኩልም detail የሆነ መግለጫ ስላልተሰጠ እዚህ ጋር መንግስት ጋር ችግር አለ፣ እዚህ ጋር ተቃዋሚ ኃይሉ ጋር ነው ችግር አለ ብሎ ለመወሰንና ለመፍረድ ለመበየን የሚያስቸግር ነገሮች አሉ። ዞሮ ዞሮ የማይቻል ነገር አይደለም። ተፈቶ የለም እንደ ከ TPLF ጋር ያለውን ነገር እኮ በአግባቡ ቁጭ ተብሎ ሶስተኛ ወገን ባለበት ተደራድሮ ፈቶ ዛሬ አነሰ በዛ የሰላም አየር መተንፈስ ችሏል ያ ህዝብ። አሁን እዚህ ያለው ኃይል ለምንድን ነው ያንን ማድረግ የማይችሉ? ይሄም ጉዳይ የሚቻል ነገር ይመስለኛልና አንዳንድ ጊዜ በፉክክር ነገሮቹ እርስ በርስ የመፎካከሩ ነገርም ስላለ ይመስለኛል ነገሮችን ይበልጥ ህዝቡ ላይ እየደረሰ ያለውን ነገር አይቶ በቁርጠኝነት ያንን እንትን ከማለት ይልቅ የመፎካከሩ ነገር አለ። ዞሮ ዞሮ እሱ አገሬንም የኦሮሞንም ህዝብ ኦሮሚያንም ክልል አይጠቅምም። መሆንም ያለበት አሁንም እነዛ የነበሩ ልዩነቶች ምንድን ነው? መንግስት ከዛ ምን ያህል ነው ወደፊት መሄድ የሚችለው? እነዚህ ተቃዋሚ ኃይሎችም ካሉትና ከያዙት አቋም ምን ያህል ነው ረጅም ግማሽ መንገድ ሄዶ መንግስት የሚለውንም ተቀብሎ በጋራ እንትን ማለት የሚቻለው? የሚቆሙት ለኦሮሞ ህዝብ እስከሆነ የሚወስነው የኦሮሞ ህዝብ ነው። እነሱ በዚህ መሀል የመጨራረሱና ህዝቡንም እንትን የማለት ነገር አስፈላጊ መስሎ አይታየኝም። የመደማመጥ okay፣ ሁላችንም ለኦሮሞ የቆምነው ኦሮሞ ፊት እንቅረብ፣ የኦሮሞ ህዝብ ፍርዱን ይስጥና ሁሉም ፕሮግራም አስታውቆ በዚህ እንትን ይበል ብሎ ወደዛ መወሰንን ይፈልጋል። አሁንም ስራ ይፈልጋል የኦሮሚያ ክልል።
ከዚሁ ከሰላሙ ሳንወጣ በዚህ በዲፕሎማሲያዊ ዘርፍ ያለውን የሰላም መረጋጋትን እንዲሁም የቀጠናውን አሁናዊ ሁኔታ እንዴት መናገር ይቻላል?
ዲፕሎማሲያዊን በተመለከተ ኢትዮጵያ ጠንካራ ዲፕሎማሲ ባህልም ነባር ልምድም ያላት ሀገር ናት። ያላትም ተጽዕኖ በቀጠናውም ትልቅ ነው። ረጅም ጊዜ የቆየ ነገር አለ። ከዛ በተረፈ እንግዲህ በዓለም ላይም በተለያዩ መድረኮች የምትጫወታቸው ሚና አለው። ከዛ አንጻር ነው የምንመስለው። በዚህ በ G7፣ G20 ላይ የተለያዩ አፍሪካዊና አህጉራዊ መድረክ ላይ ያላት ሚናዎች አሉ። በተወሰነ ደረጃ የነዛ ሚና መቀዝቀዝ ይታያል። ይህን ነገር እየፈጠረ ያለው አንደኛውም በየሀገር ውስጥ የሚካሄዱ ግጭቶችና ባለፈው የተፈጠረው ጦርነት ነው። እነዚህ ነገሮች የራሳቸውን ጥላ አጥልተዋል። ዓለም አቀፉ ማህበረሰብ በአሁኑ ጊዜ የሚካሄደውን ጦርነት አይፈልግም። ሁሉም ከተለያየ interest የእነሱም ፍላጎት አለ። በቀጠናው ደግሞ ቀጠናው ያለው ሚና አለ። ከዚህ ከዚህ ተነስቶ ለምንድን ነው ይህን ችግር መፍታት ያልቻላችሁት የሚል ጫናዎች ይታያሉ። በዚህ በዛም ኢትዮጵያ የምትፈልጋቸውን ድጋፎች እንደቀደሙ እያገኘች ያለችበት ሁኔታ ቀዝቅዟል። በተለያዩ መድረኮች ላይ የመጋበዛችን ሁኔታ ቀዝቅዟል። የተለያዩ መድረኮችን ከኢትዮጵያ የማውጣት አይነት ምልክቶች ታይተዋል። እነዚህ ነገሮች ጊዜያዊ ችግሮች ናቸው። እነዚህ ጊዜያዊ ችግሮች መንግስት አሁን በጀመረው መሰረት ጥረቱን አጠናክሮ ከቀጠለና የመንግስት ለሰላም ያለው ቁርጠኝነት የሚያደርጋቸው ነገሮች ከታዩ አንድ የአፍሪካ መቀመጫ መሆናችን የዲፕሎማቶች ማዕከል መሆናችን የራሱ advantage አለው። እነዚህ ነገሮች ተጨማምሮ አሁን ለጊዜ ያጋጠሙ ነገሮች የሚፈቱና በዘለቄታ የሚሄዱ አይደለም። ዋናው ለዲፕሎማሲ ምንጭ የሚሆነው የውስጥ ጥንካሬ ነው። በውስጣችን ያለውን ችግር ከፈታን፣ እኛ በኢኮኖሚ ራሳችን እያጠናከርን ከሄድን፣ ለየትኛውም ተጽዕኖ እንደማንንበረከክ ከተረዳ ለእኛ ጥቅም ብሎ ብቻ እኮ አይመጣም፣ ለራሳቸውም ጥቅም ነው የሚመጡት። እነዚህ የዲፕሎማቲክ ማህበረሰቡ ግንኙነቱ ሁሉም ሰጥቶ መቀበል ስለሆነ መርሁ እናንተ ነው። የተወሰኑ መንገራገጮች አሉ። እነዚህ ነገሮች እየተፈቱ ሊሄዱ የሚችሉና መንግስት በያዘው መንገድ አጠናክሮ በኢኮኖሚም በፖለቲካም በውስጥ ጥንካሬም ራሱን እያጠናከረና ችግሮችን እየፈታ መሄድ ከሆነ የነበርንበት ቦታ ላይ ለመመለስ ምንም የሚያገደን ነገር የለም። ትልቅ potential አቅም ያላት ሀገር ናትና።
አንዳንድ ዜጎች ኢትዮጵያ በቀጠናው የነበራትን ሚና በኬንያ ተወስዶባታል የሚባለውንና የሰሞኑን የኬንያ አመፅ እንዴት ያዩታል?
እነዚህ አንዳንድ ምልክቶች ነበሩ። ህዝቡ የሚያነሳቸው ነገሮች ይህንን አንዳንድ ስብሰባዎች ወደ ናይሮቢ ከዚህ የማሸሽ፣ በተለያዩ መድረኮች የኬንያው መሪ መጋበዝ እና ልክ የአፍሪካ ተወካይ አድርጎ እሱን እንደ role model የመውሰድ፣ በአሜሪካው ፕሬዚደንት ግብዣ ማድረግ፣ እነዚህ ነገሮችን በማየት ኢትዮጵያ የነበራት ተጽዕኖ ቀዝቅዞ ዓለም አቀፉ ማህበረሰብ ወደ ኬንያ ፊቱን እያዞረ ነው ወይ የሚል ነገሮች ተነስቷል። በተጨባጭ መሬት ላይ የሚታይ ነገር ነው። እውነታውን ስንመለከት ኬንያም ቀላል የምትባል ሀገር አይደለችም። ጠንካራ ባህል ያላትና ጥሩ ኢኮኖሚ አቅም ያላት ሀገር ናት። ከዲሞክራሲ ባህል አንጻርም practice ኦቹ ጥሩ ናቸው። ኬንያ ያለውን practice መናቅ አይቻልም። አሁን የተፈጠረውን ነባራዊ ሁኔታ ግን ለየት ባለ ሁኔታ መመልከቱ ጥሩ ነው የሚሆነው። በ February አካባቢ ከአንተ ጋር እዚህ ውይይት ስናደርግ አንድ ጉዳይ አንስቼ ነበረ። የኢትዮጵያ መንግስት ከወሰዳቸው ሪፎርሞች ከለውጡ ወዲህ በጣም ራሱን ለማሻሻል ከወሰዳቸው እርምጃዎች አንዱ በኢኮኖሚ መስክ የተደረገ ነው። በተለይ እዚህ ላይ ጠንካራ አቋም መንግስት የወሰደው ሁኔታ ምንድን ነው? ብድርን ማቆም ነበረ። በተለይ ይሄ commercial loan የሚባለው በጣም ኢትዮጵያ ላይ ተወዝፎ ነበር። ኢትዮጵያና ኬንያ ተመሳሳይ ነበረ። ወደ 60% ተጠግቶ ነበር ከአጠቃላይ GDP ው። እነዚህ ሁኔታዎች ከ60% በላይ ሆነ ማለት የአገሪቱ ሉዓላዊነትም አደጋ ውስጥ ገብቶ አገርን አስይዘህ ነው የምትበደረው። ከዛ በኋላ ማንም የሚያበድር የለም። የኢትዮጵያ መንግስት እዚህ ጋር ቆራጥ አቋም ነው የወሰደው። እነዚህም ብድሮች cut አድርጎ ነው ያቆመው። የነበሩትን ብድሮች ወደ መክፈል ነው የሄደው። እከፍላለሁ ከተገኘ ደግሞ ይሄ commercial loan ሳይሆን በረጅም ዓመታት በትንሽ ወለድ ከረጅም ዓመታት በኋላ የሚሰጡ ብድሮች ላይ ነው ትኩረት ያደረገው። የኢትዮጵያ መንግስት እንደዛ አይነት ጠንካራ አቋም ወስዶ ኢኮኖሚ ላይ ማሻሻያ ባያደርግ አሁን ኬንያ ከተፈጠረው ሁኔታ በላይ ችግሮች ይፈጠሩ የነበረው በኢትዮጵያ ውስጥ ነው። የኬንያ መንግስት ግን በዛው ነው የቀጠለው። በዛው ይሄንን የተገኘውን ብድር ሁሉ የተለያዩ የዚህ የነሱ የ neo liberal ፍላጎትም አለ፣ የራሳቸው ሞዴል ማድረግ ይፈልጋሉ። በተገኘ አጋጣሚ ሁሉ ዶላር ብድር እንደ ኬንያ ይሄ ተሰጠ ይሄ ተሰጠ ስንል አደናቆት ነበረ። ያ ሁሉ መጥቶ መጥቶ የዕዳ ጫናውን ከምሮ ከ60% በላይ ወደሚሆንበትና ኬንያ ወደማትወጣበት እንትን ውስጥ ነው የከተተው። ስለዚህ አሁን የኬንያ ያላት አማራጭ ከአሁን በኋላ ብድር ምናምን ስለማታገኝ ያላት አማራጭ ንብረቶቿን አስይዛ ወደ መበደር ነው የምትሄደው። ይሄን ለማድረግ ደግሞ የነበረበትን ብድር መክፈል ይፈልጋል። በዚህ ሰዓት ደግሞ ዓለም አቀፉ ማህበረሰብ ግፊት ያደርጋል። የ IMF፣ World Bank የምትለው ኢኮኖሚ ማሻሻልና ታክስ ጨምረህ ሰብስብ፣ ይሄን ይሄን አድርግ ብሎ አቅጣጫ ይሰጣሉ። ህዝቡ በነበረው ኑሮ ላይ እነዚህ ነገሮች ሲጨመሩ ያው ቤንዚን በእሳት ላይ እንደማርከፍከፍ ነው የሚሆነው። የባሰው ነው ነገሮቹ ገንፍሎ የወጡት እናንተን ያሉት። So እዛ ጋ የኬንያን ጥንካሬና እንትንን አይደለም የሚያሳየው ሁኔታዎቹ። ይህንን ሁኔታ manage አለማድረግና ብድር ከአንገት በላይ እስኪውጣቸው ሄዱበት። እሱን ደግሞ ለመፍታት ጫናውን ወደ ህብረተሰቡ ለማስተላለፍ ሄዱ። ህብረተሰቡ ደግሞ ይህንን አንፈልግም አንቋቋምም ብሎ ወደ ማመፅ ሄደ። ከዛ መንግስትን አስገድዶ ያንን ሁኔታ እንዲያቆም ያንን ህግ እንዲያቆም አደረገ። ህጉን even ካቆመም በኋላ አንዳንድ ምልክቶች የሚታየው መንግስትን ስልጣን ልቀቅ ወደ ማለት ነው እየሄደ ያለው። So እዛ ጋ ያለው ነገር የነጮቹ ፍላጎትም አጋኖ አንተን አድንቆ ልዩ ተልእኮ እየሰጡ ገፋፍቶ ወደ እንትን ማስገባት አለ። ዞሮ ዞሮ እዚህ ጋር የሚለው የኢትዮጵያ መንግስት ጥሩ ነገር ነው ያደረጉ በኢኮኖሚ ማሻሻያ ላይ በዛ angle መሄዱ save አድርጓል። ያም ሆኖ ኢትዮጵያ ላይ የኑሮ ውድነቱ ህዝቡ ላይ የሚደርሰው ጫና የለም ማለት አይደለም። ይሄንን ሪፎርም ባያደርግና ባያሻሽል ኖሮ ምናልባት ያንን ቴፕ ተመልሰህ ልታይ ትችላለህ። ከዚህ የባሰ ሁኔታ እንደሚፈጠር ነግሬ ነበር የዛን ጊዜ። So የአሁኑ ሁኔታ የኢትዮጵያ የሚል ብዙም የሚያሳስበን አይደለም። የውስጥ ችግሮቻችን ብንፈታ የነበርንበት ከፍታ ላይ ለመመለስ ብዙም ችግር አይሆንም።
መልካም። የኢትዮጵያና የሶማሌላንድ የመግባቢያ ሰነድ እና የኢትዮጵያ የወደብ ፍላጎትና የሶማሌ ጩኸት እና ሩጫን እንዲሁም የቀጠናው ሀገራት የአረብ ሀገራትና የሀያላን ሁኔታ እንዴት እየተከታተሉ ነበር? እውነት የኢትዮጵያ የወደብ ጥያቄስ መልስ ያገኛል ብሎ ይገምታሉ?
እንግዲህ እዚህ ቀጠና ላይ አንዱ አጀንዳ ሆኖ አሁን እየተነሳ ያለው የዚህ የኢትዮጵያ የወደብ የማግኘት ጥያቄና ፍላጎት ጉዳይ ማንሳትና አጀንዳውን ወደ ፊት ለፊት ማምጣቱ ጉዳይ ነው። ይሄ ጉዳይ የግድ መምጣት የነበረበት ነው አጀንዳ የመጣው። አላግባብ ነው ወይም ትክክል አይደለም ብሎ ይህንን የሚቃወም ሰው ያለ አይመስለኝም። ትክክለኛ አጀንዳ ወቅቱን የጠበቀ ሁኔታ ነው የመጣው የሚል እምነት አለኝ። እስከ ዛሬም የነበረው አመራርና ከዚህም በፊት የነበሩ መሪዎችም ይህንን አጀንዳ ወደ ጎን መግፋት አልነበረባቸውም። ቢያንስ በእነሱ ጊዜ ባይፈታ አጀንዳውን አምጥቶ ትውልዶች እየተወያዩበት መፍትሄ እያፈላለጉ ወደ መሄድ አቅጣጫ መሄድ ነበረበት። በኢህአዴግ ጊዜ የነበረው አቋም ምንድን ነው? እንደ ማንኛውም ሸቀጥ በገንዘብ ነው የሚገዛው።
ገንዘብ ካለን አምርተን ኢኮኖሚያችን ከተሻሻለ ወደብ በብራችን እንደ አማራጭ የትም መጠቀም እንችላለንና ለዚህ ብለን የምናደርገው ልዩ ነገር የለም የሚል አቋም ነበረ። እሱ አቋም ስህተት ነው። አንደኛ ሁል ጊዜ ብር ስላለ ብቻ ሁሉንም ነገር እንደፈለክ ታገኛለህ ማለት አይደለም። ጂኦፖለቲክሱ አሉ። ቀጠና አሁን እየተወረረ ያለበት ሁኔታ ስትመለከት እኛ እዚህ ጎረቤት ከዚህ ከቀይ ባህር ቀጠና በጥቂት ኪሎ ሜትር ርቀት ላይ ያለን ከአሜሪካ፣ ቻይና፣ ከአረብ ሀገር እስከ አውሮፓ ቀጠናውን እየተከፋፈሉት እየተቀራመቱት ነው ያሉት። እዚህ ጋር interest ኡ አለ። እነሱ ከሩቅ መጥቶ እዚህ ጋር ቀጠናውን እየተቀራመቱ እያሉ እኛ ቁጭ ብለን ማየት ከሞኝ ደጃፍ ምን ይቆረጣል አይነት ነገር ነው የሚሆነው።
ሞፈር
ስለዚህ የኢትዮጵያ መንግስት ያንን አጀንዳ ወደፊት ማምጣቱ ትክክል ነበረ፣ ይሳካል የሚልም አቋም አለኝ። አሁን ችግር የሆነው ጉዳይ ምንድን ነው? አንደኛ ሶማሊያ ከሶማሌ ጋር መንግስት ይህንን ነገር debate አድርጎ ቢሆን ነገር ይገኛል አይገኝም የሚለውን ነገር አላውቅም። ግን ጥረት ያላደረገ መንግስት ጋር ካላደረገ መንግስት ጋር አልነበረም። ጎረቤቶቻችን ካሉት ከሁሉም ጋር ከኤርትራ፣ ከኬንያ፣ ከሶማሊያ፣ ከሁሉ ከጅቡቲ፣ ከሁሉም ጋር የተለያዩ ግንኙነቶች ነበሩ፣ የተለያዩ ጥረቶች ነበሩ። አጋጣሚ ሆነው በዚህ መልኩ የክራዩ ከሆነ የክራይ ነው፣ የትም ታገኘዋለህ፣ እሱ ችግር የለም። መንግስት አሁን እያሳሰበ ያለው ዛሬ ክራይ ከፍለን የምናገኘው ሳይሆን ኢትዮጵያ ሕዝብ እየበዛ ሄደ፣ የኢኮኖሚ ፍላጎታችን እና እቺ ሀገር ከምትደርስበት አንጻር የራሳችን የምንለው የምናዝበት ወደብ ከሌለን ነገ ተነገ ወዲያ እንቅልፍ አያስተኛንም፣ ሁኔታው የሚረብሸን ነው። ስለዚህ የራሳችን የሆነ ነገር እናገኝ ነው። ያንን ለማግኘት ደግሞ ከሶማሊላንድ ይሄ መልስ መጣ። ይሄ መልስ ሲመጣ የኢትዮጵያ መንግስትና ሶማሊላንድ agreement ፈጸሙ። እዚህ ጋር ችግሩ ምንድነው? ሶማሊላንድ ነፃ አገር ሆኖ በተባበሩ መንግስታት እውቅና የተሰጠው ሀገር አይደለም። ትልቋ ሶማሊያ የኔ አካል ነው ብላ ነው እስከዛሬ እንትን የምታደርገው። ይሄ ተቃውሞ ገጥሟል፣ ይታወቃል። ግን አጀንዳ ማምጣቱ ምን ያህል ጥሩ እንደሆነ አሁን በቀደም ቱርክ ላይ የሶማሌ መንግስትና የኢትዮጵያ መንግስት የውጭ ጉዳይ ሚኒስትሮች ተገናኝተዋል። ስለዚህ debate ኡ መጥቷል ማለት ነው። ቀጠሮ ተይዟል የሚቀጥለው September። እዛ ጋር ያለው ነገር አጀንዳ በመምጣቱ ቢያንስ ይሄ ባይሆን ይሄ የሚለው መፍትሄዎች እንዲመጡና ይሄ አጀንዳ በ table ላይ ተቀምጦ አንድ ትውልድ ተስፋ እንዲያደርግና እንደ ዜጋ ኢትዮጵያውያን እኛም ወደብ ያስፈልገናል ብሎ እንዲያስቡ ምቹ ሁኔታ ፈጥሯል። ጩኸቱ አንዱም ኢትዮጵያ ላይ ካለው የቆየ ተጽዕኖ አንጻር ነው የሚመጣው። ከዚህ ከአረብ ሀገራት ከግብፅ ከምናምን ስትመለከት የተዳከመች ኢትዮጵያ፣ ሙሉ ነጻነት የሌላት ኢትዮጵያ፣ በኢኮኖሚ የወደቀች ኢትዮጵያ ማየት ነው እነሱ interest ኣቸው፣ እነዚህ ስትራቴጂካዊ የሆኑ እንትኖች። ኤርትራንም የወሰድን እንደሆነ መንግስት ረጅም ርቀት ሄዷል። እንግዲህ የዶክተር አብይ መንግስት ከኤርትራ መንግስት ጋር ሰላም ለማውረድና ጥሩ ግንኙነት ለመፍጠር የሚደነቅ አይነት ርቀት ነው የሄደው። ግን ኤርትራና እስከነመሪዋ ለኢትዮጵያ አንድ strategic የሆኑ ጠላቶች ነው የሚመስለኝ። ጠላቶች ሲል ያ ህዝብን አይደለም እያልኩ ያሉት እዛ ላይ ያለው አመራር ለኢትዮጵያ የረጅም ጊዜ ራስ ምታት ነው የሆነው። በተደጋጋሚ ኢትዮጵያ ላይ የሚከሰቱ ነገሮች ከዛ ግንባር እየተነሱ የሚመጡ ናቸው። በተደጋጋሚ በራሱ ጦርነት ከፍቷል። የሻዕቢያ መንግስት በኢትዮጵያ ላይ ጦርነት ከፍቷል። ከዛ በተረፈ በሌሎች ጊዜዎችም ደግሞ የተለያዩ የኢትዮጵያ መንግስት ለመጣል የሚደረጉ ትግሎችን በማገዝና ከግብፅ ጋር ትስስር በመፍጠር በህዳሴ ግድብም ይሁን በኢትዮጵያ ውስጥ የተረጋጋ ሁኔታ እንዳይኖርና በኢኮኖሚ ራሷን ችላ ግድቧን እንዳትገነባ ረጅም እጅ በመዘርጋት ተጽዕኖ የሚፈጥሩ ናቸው።
ግን ቀደም ሲል በኤርትራና በኢትዮጵያ መካከል የነበሩትን በተለይ የዶክተር አብይ አህመድ መምጣትን ተከትለው የነበረውን ወዳጅነት ምንድን ነው የሸረሸረው? በዚህ ደረጃ እርስዎ እንዳሉት ታሪካዊ ጠላትነት አላት ኢትዮጵያና ኤሪትሪያ።
የረጅም ጊዜ የቆየ ቁርሾ አለ። ኢትዮጵያ ማለት የኢትዮጵያ አካል ነበረች። በጦርነቱ ምክንያት ነፃነቷን አውጃ ወደዛ ሄዳለች። አንዴ በኮንፌዴሬሽን መጥታለች። በሌላ ጊዜ ያንን መፍረሱ ይሄ ወጣ ገባ ያለው የሰላምም የግጭትም ግንኙነቶች አሉ። ዋናው ከሷ ጀርባ ሆኖ interest ኣቸውን ማስፈጸም የሚፈልጉ ኃይሎች ኤርትራን እንደ አንድ እጅ ነው የሚቀመጡት። ግብፅ በየትኛውም ጊዜ ለኢትዮጵያ ተኝታ የምታውቅበት ሁኔታ የለም። ግብፅ ደግሞ ዋና strategic አጋር አድርጋ ኢትዮጵያን ለማዳከም የምትጠቀመው ኤርትራን ነው። ይሄ ሁኔታ አለ። ከዶክተር አብይ ይህን ሁኔታ ለማስተካከል ረጅም ርቀት ሄዷል። እዛ ጋር የነበሩ ችግሮች አሉ። የዛን ጊዜ የነበረው bilateral ግንኙነቱ በምን ላይ ተስማሙ issue ዎቹ የተወሰነ የውል ስምምነት በዚህ በዚህ ጉዳይ ላይ በጋራ ለመስራት ተስማምተናል ይበሉ እንጂ detail ህዝብ እንዲያውቁ አልተደረገም። በመሪዎች ደረጃ የታጠረ ጉዳይ ነበረ። የሁለቱ መሪዎች ግንኙነትና በመንግስት higher official አካባቢ የነበረ ግንኙነት ነው የነበረው። ይህንን detail የኢትዮጵያ ህዝብም የኤርትራ ህዝብም ጉዳዮችን እንዲያውቁ በማድረግና ወዳጅነቱ እንዲቀጥል ከማድረግ አንጻር የራሱ ውስንነት ነበረ። ዞሮ ዞሮ ጠላትነት አንጻር ከኢትዮጵያ ላይ ያለው አስተሳሰብ እንዳለ ሆኖ ይህ የሻዕቢያ መንግስትና ኢሳያስ አፈወርቂ TPLF እና ትግራይ ላይ ያላቸው ደግሞ የተለየ ነው። ይሄ ከ TPLF ጋር የነበረው ጦርነትና ሲቆም ነው አጠቃላይ እሱም ይሄ ጽንፈኛ የአማራ ኃይልም ወደ ማኩረፍ ሄዱት።
ህወሓት የሚባለውን ነገር ለአንዴና ለመጨረሻ እናጠፋለን። ይሄ ትግራይ የሚባለውን አካባቢ ለአንዴና ለመጨረሻ አዳክመን ለእኛ ትርኢት በማይሆንበት ደረጃ ማውረድ አለብን የሚል ይሄ miscalculate የሆነ ነገሮች አሉ። So መንግስት ደግሞ የትግራይ ህዝብም ትግራይም የኢትዮጵያ አካል ነው። ግጭትን የፈጠረው ወያኔ ነው። ይህንን የበላይነት አሸንፎ የሀገሩ ሉዓላዊ አንድነቱን እስካስጠበቀ ድረስ ከዛ በላይ ሄዶ በጦርነቱ ሌላ ፍጅት የማስከተል ፍላጎት የለውም። ዓለም አቀፍ ተጽዕኖም የራሱ የኢትዮጵያ መንግስት ሰላም የሚፈለጉ ይሄን አቆመ። ይሄን ሲያቆም ነው እንግዲህ ኩርፊያው የመጣው የኤርትራ። ከዛ ከማኩረፍ አንስቶ ወደኋላ ያ የነበረውን ግንኙነት ወደ ማበላሸት፣ የአማራን ይሄ ጽንፈኛ ፋኖ ኃይል ማሰልጠን ወደ ማስታጠቅ፣ ሌሎች ሌሎች ችግሮችንም በሰላዮቹ አማካይነት በሀገር ውስጥ ችግር ወደ መፍጠር ነው የሄደውና ግንኙነቱን ያበላሸው ያ interest ኡ በኢትዮጵያ ውስጥ ጣልቃ ገብቶ የመወሰን ፍላጎት ነው። እጁን የማስገባት ፍላጎት ነው የሻዕቢያ። የትግራይና የቀረው ኢትዮጵያ ክፍል የኢትዮጵያ መንግስት የሉዓላዊ ጉዳይ ነው። ያንን አጋጣሚ ተጠቅሞ ገባ። እስከ መጨረሻ ደግሞ እጁን ከቶ መበጥበጥ ፈለገ። ይሄ እንደማይሆን የኢትዮጵያ መንግስት demarcation ሲያስቀምጥ ወደ ማኩረፉና ወደ ነበረበት ባህሪ የተመለሰ ይመስለኛል።
እሺ፣ ከዚህ ከሰላሙ እንመለስና እንግዲህ ትላንትና በፓርላማ ከቀረቡት ውስጥ አንዱ የሙሰኝነት ጉዳይ ነው። ምናልባት ጠቅላይ ሚኒስትሩ የተናገሩትን እንደው ለማስታወስ ያህል ይሄ የተከበረ ፓርላማና ሕዝቡ ምን ያህል ነው ሙሰኝነትን ለመታገል ፈቃደኛ የሆነው ብሎ አንስተዋል። ለዛም እንደ ማሳያ የተናገሩት ትልቁ ነገር የረቂቅ አዋጅ የሀብት ማስመለስ ረቂቅ አዋጅ በወጣበት ሰዓት የነበረውን የዩቱበሮች እና የዚህ የ social media ጩኸቶችን እንደ ማሳያ አንስቷል። እንግዲህ በኢትዮጵያ የነበረውና ያለውን የሙሰኝነትን የከፋ ደረጃ መድረስና በኢትዮጵያ ፓርላማ ጠንከር ያለ ረቂቅ አዋጅ መውጣት ያስነሳውን አቧራ እርስዎ እንዴት ነው ያዩት? እውነት የወጡት ህጎችስ አፋኞች ነበሩን?
በተደጋጋሚ ከአንተ ጋር እዚህ ቤት ፕሮግራም በሰራንባቸው ጊዜ በዋና አጀንዳ አድርገን የተወያየንባቸው የሙስና ጉዳይ ነው። ለዚህ ለእናንተ ጣቢያን በተደጋጋሚ ከህዝቡ ውስጥ የሚመጣው ጥቆማ ትልቁ እሱ ነበረ። እሱን አንስታችሁ ጥያቄዎችን እያነሳን እየተወያየን ነበረ እና አስከፊ ነው፣ ምንም ጥያቄ የለውም። ኢትዮጵያ ውስጥ የነበረው የሙስና ሁኔታ አስከፊ ነው። የህዝብ ሀብት የሚዘረፍበት፣ ባለስልጣኑ ከደላላ ጋር ሆኖ ተመሳጥሮ የህዝብ መሬት የሚቸበችብበት፣ በአርሶ አደሩ ስም ብዙ ነገር የሚነገድበትና ብዙ ነገር የሚደረግበት ነው። መንግስት ለምንድን ነው ጠንከራ ያለ እርምጃ የማይወስደው የሚለውን ነገርም እያነሳን መውሰድ አለበት፣ ማስተካከል አለበት። ይሄ ሄደው ነገር ሄዶ ሄዶ መንግስትና ስርዓቱንም ሊበላው ይችላል፣ ወደ state capture ሊሄድ ይችላል፣ ሌላ ችግር ሊፈጥር ይችላል ብለን እያነሳን ነበረ። እንግዲህ መንግስት እነዚህ ችግሮችን አምኖ ተቀብሎ መፍትሄ ለማስቀመጥ ደግሞ እርምጃዎችን ሲጀምር የሚመጣው ጨዋት ምን እንደሆነ አይገባኝም። እኔ ነገሮችን እየተመለከትኩ ነበር። በርካታ ጨዋት ነው ያለው። የኛ ሀገር ፖለቲካና የኛ ባህልና የኛ እንትን ራሱ የሆነ controversial ነገር ነው። ችግር አለ ብሎ ሁሉም ይጮሃል። ይሄ ችግር እርምጃ ይወሰድላል። Okay፣ ችግሩን ተቀብሎ መንግስት ደግሞ እርምጃ ለመውሰድ ሲሄድ እንዲህ ሊያጠፋን ነው የሚለው ደግሞ ጩኸት ይመጣል። ሙስናን ለመታገል እያንዳንዱ የሰረቀውን መሐንዲስ የሰረቀውን ከንቲባና አስተዳዳሪ እያሳደዱ ማሰር አይደለም። ተቋማዊ የሆነ ስለሆነ በተቋምና በህግ ማዕቀፍ ነው የምትታገለው። ስለዚህ አንደኛው እነዚህ እየወጡ ያሉ ህጎች ማንም ሰው ሰርቶ ለፍቶ ባገኘው ንብረት ላይ ዋስትና አለው፣ እሱን ነካል ብሎ አይደለም መንግስት እያደረገ ያለው። እዚህ ሀገር እየሄደ ያለው ያልታወቀ ሀብት ከየት እንደመጣ የማይታወቅ የህዝብ የምንትን ንብረት ይዘረፍና በጥቂት ግለሰቦች ይከማቻል። ይሄ ደግሞ ይህንን ሀብት የሚያከማቹ ኃይሎች ዞሮ ዞሮ ሀብታቸውን ለመጠበቅ መንግስትን እንደ መሳሪያ ተጠቅሞ ሁከትን እንደ መሳሪያ ይጠቀማሉ። የትም ዓለም ላይ ያለ ነው። ይሄ ሁኔታ እንዳይሆን እነዚህ ዛሬ እዚህ እዛ እየዘረፉ ያሉትንም ለመቆጣጠር ካሁን በኋላ የሚኖረውንም ነገር ተቆጣጥሮ አግባብ ለማስያዝ ህግና የህግ ማዕቀፎቹን ክፍተት ያለባቸው መንግስት እያወጣና እየተገበረ ነው። ህጉ ላይ ግንዛቤ መፍጠር ያስፈልጋል። እኔ የህግ ባለሙያ ባልሆንም ህጎቹ ላይ ግንዛቤ መፍጠር ያስፈልጋል። አንዱ ችግር ምንድን ነው? አሁን ለምሳሌ ምንጩ ያልታወቀው ሀብት ለመውረስ ለማስመለስ አዋጅ ወጥቷል። ምንጩ ያልታወቀ ምክንያቱም ሰው ሰርቶ ለፍቶ የሚያመጣ ከሆነ ከየት እንዳመጣና እንደለፋ ይታወቃል። እዚህ ጉዳይ ላይ ህጉ ሲተገበር አሻሚ የሚሆኑና ዜጎቹን እንዳይጎዱ ጥንቃቄ ይፈልጋሉ የሚባሉ ነገሮች ሊኖሩ ይችላሉ። የአፈጻጸም ጉዳይ ነው። በመርህ ከተግባባን እነዚህ ህጎች ያስፈልጋሉ። ያለበለዛ ጥቂት ግለሰቦች የሀገርንና የህዝብን ገንዘብ ከዚህ ከዛም እያቀራመቱ ለአገሪቱ security፣ ለአገሪቱ ደህንነት አደጋ ይፈጥራሉ ካል ከውጭም የማይታወቁ ገንዘቦች በማይህጋዊ ባልሆነ መንገድ እየገቡ ሀገር ውስጥ ለግጭት ይዳርጉናል ካል ይህንን የሚከላከል አዋጅና ህግ ማዕቀፍ ያስፈልገናል። አፈጻጸሙ ላይ የሚመጣውን ነገር ህዝቡ በተለያየ መንገድ መታገል የሚችልበትን መንግስት ሆን ብሎ ደግሞ ዜጎቹን ለመጉዳትና ዜጎቹን ለማፈን ሁሉም መንግስት እኮ መወደድን ይፈልጋል በህዝቡ ዘንድ እንደዛ አይነት deliberately ያደርጋል ተብሎ አይታሰብም። ነገር ግን ባልታወቀ ሁኔታ ደግሞ የፖለቲካ አመለካከት ከመንግስት ጋር ተቃውሞ ያላቸውን ኃይሎች ለማዳከም የሚጠቀምበት ከሆነ abuse ያደርገዋል። አንዱ ስጋት የሚነሳው እሱ ነው። እሱ እንዳይሆን ህጉ መቅረት አለበት ሳይሆን ህጉ ኖሮ መንግስት ደግሞ ጡንቻውን ተጠቅሞ በዚህ ዜጎችን እንዳይጎዳ ዋስትናው ምንድነው? Protection ኑ ምንድነው? ያንን መወያየት መነጋገርን ይፈልጋል። ሌላ የሚነሳው ይሄ 10 ዓመት ወደኋላ መመለሱ ምናምን አይነት ነገር ይነሳል። ከዚህ ከንብረት እንትኑ ጋር የህግ ባለሙያዎች አስተያየት ሊሰጡበት ይችላሉ። እነዚህ በአንቀጽ ላይ የሚመጡ የአፈጻጸም ጉዳዮች ናቸው። Basically ህጉ ያስፈልጋል ነው። አሁን እየወጡ ያሉ ህጎችን መንግስት ክፍተቱ እኔ የቱ ጋር ነው የሚመስለኝ፣ ይሄ መንግስት ከኢህአዴግ የወረሰው አንድ መጥፎ ባህል አለው። Clarity ይጎለዋል፣ ግልጽ የማድረግ ነገሮችን። ስለዚህ እየወጡ ያሉት ህጎች ኢትዮጵያ ምን ችግር ገጥሞት መንግስት አገራችን ምን ችግር እየገጠመው ነው፣ ይህንን ችግር ለመፍታት የነበረው ህግ ምን ያህል ክፍተት አለው፣ እነዛ የህግ ክፍተቶችን ለማሟላት እየወጣ ያለው ህግ ምንድን ነው የሚለው ከመጀመሪያ አንስቶ ወደ ፓርላማ ቀርቦ ከመጽደቁ በፊት የተለያዩ debate ኦች፣ የሚዲያ ውይይት፣ የዚህ የአክቲቪስቶች በተለያየ መንገድ debate የማድረግ ነገር የለም። የሆነ እንደ ዱብዳ ይመጣል። ፓርላማ ጋር ሲደርስ ምስጢሩ ይወጣል። ወረቀቱ ሲወጣ YouTuber ኦቹ እጅ ይገባል። YouTuber ኦቹ ቁጭ ይሉና ራሳቸው በፈቀዱ መንገድ ይተረጉሙታል። እቺ አዋጅ የወጣችሁ ለዚህ ነው፣ እቺ የወጣችሁ ለዚህ ነው፣ እቺ ለዲያስፖራ ነው፣ እቺ ለመንግስት ሰራተኛ ነው፣ እቺ ለምንድን ነው እየተባለ ይወጣል። አሁን መንግስት ሰራተኛ ዙሪያ የወጣ አዋጅ አለ። መንግስት ሰራተኛ እዚህ ሀገር አንዱ ችግር ህዝቡ ተገቢውን አገልግሎት አያገኝም። Civil servant ኡ አገልጋይ አይደለም ለህዝብ። ብዙ ሪፎርሞች በዚህ ዙሪያ ይካሄዳሉ። So እዚህ ጋር ጠበቅ ያለ ነገር ማድረግ አለብን። አንድ እሱም ተጠቃሚ እንዲሆን፣ ሁለት ማህበረሰብ ማገልገል አለበት። የትም ቢሮ ብትሄድ፣ የትም እናንተም በተለያየ ፕሮግራም ስትሰሩ ህዝቡን ቁጭ ብሎ የሚያገለግል ሰው ቢሮ አታየውም። ህዝቡ ሲጉላላ ነው የምታየው። ስለዚህ civil servant ኡን ትንሽ ወደ ስራ የሚያስገባ አዋጅ መውጣት አለ ብሎ ማዘጋጀቱ ተገቢነት አለው፣ ህዝብ የሚያነሳ ችግር ለመቅረፍ አንጻር። ነገር ግን እዛው civil servant ኡ ደግሞ መብቱ እንዳይደፈጠጥና እንዳይረገጥ protection ይፈልጋል። ምክንያቱም ዝም ብለህ ለ management ኡ ስልጣኑን ሰጥተህ የሆነ ማናጀር የሆነ ቢሮ management ተነስቶ እሱን የሚታገለው እሱን የሚቃወመውን ሰራተኛ ሁሉ እርምጃ እየወሰደ አሰናብቻለሁ እንዲህ አድርጋለሁ ካለ የሰራተኛው መብት ይረገጣል። ይሄ protect የሚሆንበት የአፈጻጸም እንትን መኖር መቻል አለበት። ነገር ግን በጅምላው ብቻ መንግስት የሆነ አዋጅ ወደ ፓርላማ ባመጣ ቁጥር የአፈና ነው፣ ጸረ ዲሞክራቲክ ለመሆን ያወጣው የሚለው ነገር አያስኬድም። ህጎች ሊኖሩን ይገባል። ህጎች ደግሞ ከእድገት ዘመን ከደረሰበት ዓለማት እየደረሰ ካለበት ሁኔታ ሊሻሻሉ ይገባሉ። በእኔ እይታ የመንግስት የማስገንዘብና clarity የመፍጠር ችግር አለ። አፈጻጸም ላይ ሊመጡ የሚችሉ ህዝቡ የሚሰጋቸው ነገሮች አሉ። እነዚህ ነገሮችን ማዋሃድ ያስፈልጋል። Specifically ሙስናን በተመለከተ ያነሳው መንግስት አሁንም ጠንከር ብሎ እንትን ማለት አለበት። አሁን ለምሳሌ የመንግስት ባለስልጣንና ባለሙያዎችን ቀደም ሲል የወጣ አዋጅ አለ። ስልጣንን abuse አድርጎ ሀብት ንብረት ማፍራት በዛ እንትን ይላል። ይሄ ተጨማሪ ነው የወጣው። ተጨማሪ ሆኖ በተለያየ ምን ዘዴ እያመጣ ነው። ባለፈውም አንተም ስታነሳ ነበረ። እነዚህ መሐንዲሶች ምናምን የምትላቸው አሁን ሄደህ በስሙ ብትፈልግ የሆነ ቤት የሆነ ንብረት ምናምን ነገር እኮ አታገኝም። ሶስት ተረክ ከተማ ላይ ቤቶች፣ ንብረቶች፣ መኪናዎች በየቦታ አሉ። እነዚህን ምንም በማያውቁ ህዝብ ስም አድርጓል። በአክስቱ ስም፣ በማን ስም በማን ስም አድርጓል። የሁሉንም ንብረት መቆጣጠር የሚያስችል ማዕቀፍ ከሌለ እሱን እዚህ ስትከታተል ምንም አታገኝም። እሱ እዚህ ጋር ይሰበስባል የህዝብ ንብረት፣ እዚህ ጋር በአክስቱና በአጎቱ ስም ያስቀምጣል። አክስትና አጎቱ ደግሞ ከየት እንዳመጡ ንብረቱን proof ማድረግ መቻል አለባቸው። እንደዛ ሲሆን integrated ሆኖ መቆጣጠርና ምን ማድረግ የሚቻለውና የተለያየ በሚዲያም እናንተ ሲሰሩ የነበረውንም ሌሎች ሌሎቹንም ነገር ታሳቢ አድርጎ ሙስናን በቁርጠኝነት መታገል አለብን ብሎ ማንሳቱ ተገቢ ነው። ትናንትና ጠቅላይ ሚኒስትሩ ያነሱን ነገርም ጥሩ ነው። ራሱ ከፓርላማ አንስቶ ሌላም አካልም እና መንግስት እንደ መንግስት መሪ ወሳኝ ነው። መሪ እዛ ጋር ቆራጥ ነው ወይ? አሁን ኢትዮጵያ ውስጥ ያለው መንግስታዊ ነው ብሎ አንዳንድ ጊዜ define ይደረጋል። መንግስት ውስጥ ያሉ ሌቦች አሉ ከላይ እስከታች። ግን የመንግስት ተቋም ነው። ከመሪ ተነስተ ስታየው ዶክተር አብይ ምናልባት በሙስና እንደዚህ ያደርጋል ብሎ የሚያማውና እንደዛ የሚነሳ ነገር አናይም። ለምን? በተጨባጭ የሚታየውን ነገሮች መንግስት የተሰጠው የህዝብ ተወካዮች ምክር ቤት ያጸደቀውን ባጀት በግብር የሚሰበሰበው በድጋፍ በብድር የመጣውን ስራ ላይ ማዋል ነው። በ NGO ህዝቡን በማስተባበር መስራት ነው። ከዛ ርቀት ሄዶ ከውጭ ሀገር በግልም እየለመነ ምን እያደረገ አምጥቶ አገር ውስጥ እያፈሰሰ ነው ያለው። የአፍሪካ መሪዎች የሚታወቁት የተገኘውን ገንዘብ ደብቆ ስዊዝ ባንክ በዶላር አዙሮ ማስቀመጥ ነው። እሱ ግን ለምኖ አምጥቶ መሬት ላይ እያዋለ ነው። መጽሐፍ አትሞ ሰርቶ የግሉ ነው፣ ለግሉ መጠቀም ይችላል። ሁሉም ክልሎች በዚህ እስቲ አንዳንድ ችግሮች ፍቱ እያለ እያደረገ ነው ያለው። ስለዚህ ከመሪ አንጻር ስትመለከተው ለሙስና ነው ቅርበት ያለው ወይስ የሆነ ነገር ለምኖ ማግኘቶች ነገር የመቀየር ነው? እዚህ ጋር የሚነሳው ነገሮች clarity፣ እነሱ የሚያሰራቸው ፕሮጀክቶች የባጀት ምንጩ አይታወቅም፣ ጨረታ አይወጣም የሚባሉ ነገሮች አሉ። Clarity መኖር አለበት። እኔም በሱ አምናለሁኝ።
ነገር ግን በተጨባጭ እየተሰራ ያለውን ነገር ግን ማጣጣል አይቻልም። ብዙ ስራዎች እየተሰራ ነው ያለውና በመሪ ብቻ እሱ ነፃ ሆኖ እሱ ቆራጥ ሆኖ ያገኘውን ነገር መሬት ላይ ማዋል አይደለም። መሪ ስለሆነ እስከታች ይሄንን አውርዶ እያንዳንዱ መዋቅር እያንዳንዱ ቦታ ላይ ተግባራዊ መሆን ነው። አሁን እናንተም ሚዲያዎቹ ስታነሱ የነበረውና በዚህ በዛም እኛ የምንጫጫው ነገር ሳይወድ በግድ መስመር እያዘ ይመጣል። እቺ ረቂቅ ለፓርላማ ቀረበች ከተባለ ወዲህ ሰው እኮ በጣም shock እየሆነ ነው ያለው ገና እንትን ሳይባል ሰው ሰርቄ የትም ማድረስ አልችልም፣ ይሄ ነገር አላመልጥም፣ እያዛለሁ ብሎ ፕሬዝደንትን ካለ ራሱን የመሰብሰብ ነገር ሊመጣ ስለሚችል ዝም ብሎ ነው አዋራ የሚነሳው እንጂ እኔ ይሄን ሌብነት ላይ እንኳን ቆራጥ መሆን
አንዳንዶቹ ለምሳሌ እዚህ ብዙ ጊዜ እንግዲህ ለዚህ ለሚዲያ መረጃዎች ይቀርባሉ እና ምናልባት እርስዎም በመረጃ ደረጃ ይህን መረጃ ሊኖሮት ይችላሉ። ስለ መሀንዲስ ስላነሱ ነው። የ commitment ችግር፣ የቁርጠኝነት ችግር እንጂ በየከተማው ለምሳሌ በወንድማቸው ስም ህንፃ፣ ለምሳሌ እድሜው ያልደረሰ በ18 ዓመት ባልሞላ ወንድማቸው ስም፣ በእናት ስም፣ በአክስት ስም፣ በወንድም ስም የሰሩ አሉ። ሙስና ባንክ account ውስጥ የሚያስገቡ ወንድሞች በወንድማቸው ስም ባንክ አካውንታቸው ላይ አስገብቶ ገንዘብ የሚቀበሉ መሀንዲሶች አሉ። ይሄ በጥቆማ ደረጃ አሁን እዚህ ለእሳት የደረሱትን መረጃ ነው መናገር የሚቻለው። በገዛ ወንድማቸው ስም በዚህ account አስገባልኝ ብለው ከዛ በኋላ በዛ በወንድማቸው ስም ደግሞ ትልልቅ ህንፃ የሚሰሩ አሉ። ግን ይሄንን የአካባቢው የዛ የከተማው ከንቲባ የየከተማው ከንቲባዎች ያውቃሉ፣ በትክክል ያውቃሉ። ለምንድን ነው ዝም የሚሉት ስባል ያው አብሮ ስለሚሰርቁ ነው፣ አይናገረኝም፣ እሱም እኮ እንደዚህ አዞኛል፣ እኔ ደግሞ ከላይ ከኦሮሚያ እንትና እኮ ሚኒስተሩ ዘመዴ ነው አጎቴ ነው የሚሉ ሰዎች ያሉበት ሀገር ላይ ነው። እና ምናልባት ህጉ ይሄ የፍትሐ ብሔር ህጉ ወደኋላ 10 ዓመት ሄዶ እንዲሰራ የተደረገበት ምክንያት እነዛ ሰዎች ንብረቱ በእነሱ ስም የተቀመጡ ሰዎች በወንጀል እንዳይጠየቁና መንግስት ሀብቱን ብቻ እንዲወርስ የተደረገበት ሁኔታ ነው ያለውና ይሄ ነገር ምናልባት ነገ ላይ በጣም አስቸጋሪ ነገሮችን አይፈጥርም። ምናልባት እነዛ ሰዎች ሀብቱ በስማቸው የተቀመጡ ሰዎች ሌላ ክርክር ውስጥ ገብቶ ምናልባት እዛ ክርክር ውስጥ ገብቶ ደግሞ የተሳሳተ መረጃ ከሰጡ በወንጀልም የመጠየቅ ሁኔታ ሊኖር ስለሚችል እነኚህ ነገሮች ለመንግስት አይከብዱም ወይ? ምናልባት አሁን ዩቱበሮችንም ገንዘብ ከፍሏቸው አሁን ትላንት ጠቅላይ ሚኒስትሩም የተናገሩት አሉና እነኚህ ሰዎች ከፍተኛ ሀብት አካብተዋል። በጣም ብዙ መረጃዎች ይመጣሉ እኛ ጋርና በተጨባጭ እያንዳንዱ ከተማ ላይ ማ ምን እንደሚያደርግ 200 300 መሬቶችን ስማቸውና ፎቶቸው በማይገናኙ ሰዎች ስም የሚሰርቁ ሰዎች በተጨባጭ ስለመኖራቸው እኛ ጋር ብዙ መረጃዎች ይደርሳሉ። በጣም በተደጋጋሚ ይደርሳሉ። እና ምናልባትም የ investigative journalism ሊሰራባቸው የተቀመጡ አሉ መረጃዎች እየተሰባሰቡ ስለሆነ እና እነኚህ ሰዎች ከፍተኛ ሀብት ስላከማቹ እንዲሁ ለመንግስት ስጋት አይሆንም?
ህጉም ራሱ አሁን መውጣት ያስፈለገ አንዱም ለሱ ይመስለኛል። በዚህ አይነት ሁኔታ ከሄደ በጣም ለመንግስትም ለሀገርም ከፍተኛ ስጋት ነው የሚሆነው። አንደኛ ይሄንን ሀብት ይቆጣጠራል። ይሄን ሲቆጣጠር የፖለቲካ አመራሩን በእጁ ያስገባል። ዞሮ ዞሮ ጫና ይፈጥርበታል። ከዛ በዘለለ ይሄን ነገር ልንካ ያልክ ጊዜ የተለያዩ ኃይሎችን ያደራጃል፣ መሳሪያ ገዝቶ ያሰማራል። ይህን እያደረገ አገሪቱ በተረጋጋ ሁኔታ ውስጥ ገብታ እነሱን ተጠያቂ እንዳያደርግ ሁሌ አጀንዳ ወደ ማቀበል ነው የሚሄዱት። So ይሄ ነገር ሳይቃጠል በቅጠሉ ነውና በጊዜ መንገድ ማስያዝን ይፈልጋል። የማይታወቅ ነገር የለም። አንዳንዴ እኛ ለምንድን ነው መንግስት እርምጃ የማይወስዱ ብለን እናንተም በተደጋጋሚ እዚህ ተከራክረናል። በዚህ ጉዳይ ላይ መንግስት ራሱ አስቦ የራሱ calculation ሰርቶ የተቀመጠ ይመስለኛል። የትም አይደርስም፣ እናውቃለን። ነገ አንድ በአንድ ለቅመን መልክ የምናስይዝበት ጊዜ አለ። ሁሉንም ነገር በአንዴ ሁሉንም አጀንዳ በአንዴ መፈጸም አንችልምና ሌላውን ስራ እየሰራን ይሄ እጃችን ላይ ያለ ነገር ብሎ ችላ ያለ ይመስለኛል። አሁን በህግ ማዕቀፉ ሲመጣና እነዚህ ነገሮች ወደ ማስተካከል ከሄደ የተወሰነ ጊዜ ጫጫታ ነው። እነዚህ እኮ አንደኛ በጣምም ከቁጥር በላይ የሆነ ሰዎች አይደለም። እንደዚህ አይነት በጣም ተገብቶ ከተፈተሸ ይታወቃሉ። የት ዘርፍ ላይ ምን አይነት ስራ ላይ የተሰማሩት ምን እንደሚያደርጉ ይታወቃል። ህዝቡም ያውቃቸዋል እነዚህን ሰዎች። አንዳንድ ጊዜ እኛ ሀገር ደግሞ በጣም እንትን የተጋነነ ነገርም አለ። ጠቅላላው የመንግስት ስራ ኃላፊ የሆነውን በሙሉ የመጠራጠር ነገርም አለ። ዞሮ ዞሮ ህግ በመውጣቱ ራሱ አሁን የፈጠረው ነገር አለ። ወደ ተግባራዊ ስታደርግ አስተማሪ በሆነ መንገድ የምትሄድባቸው ነገሮች ይኖራሉ። በወንጀል ተጠያቂ የሚሆኑና ንብረቶቹ እንደሚወረሱ አሉ። ከመንግስት አቅም በላይ ግን የሚሆን ነገር የለም። ከዚህ በላይ የሆነውንም ነገር እያስተካከለ ስላለ ጅምሩን አጠናክሮ ይቀጥል ብቻ ነው መባል ብቻ።
እሺ መልካም። ጠቅላይ ሚኒስትሩ በትላንትናው ዕለት በተናገሩት ንግግር መረዳት እንደሚቻለው የተወሰኑ አካላት መፈንቅለ መንግስት ለማካሄድ እንቅስቃሴ ላይ መሆናቸውን መረዳት ይቻላል። በእውነት መፈንቅለ መንግስት ኢትዮጵያ አሁን ካለችበት ከኛነት ወደ የኔነት በተወጠረችበት በዚህ ወቅት መፈንቅለ መንግስት የማይቻል ነው ብሎ ማሰብ ይቻላል?
እሳቸው እንግዲህ መፈንቅለ መንግስት ፈጽሞ አትሞክሩት አይቻልም በሚል መንፈስ ነው ያዩት። እኔ ደግሞ ነገሩን በሌላ በኩልም ነው የማየው። አንደኛ የእሳቸውም ትክክል ነው፣ አይቻልም የሚለውን ነገር ያጋራሉ። አይቻልም የምልበት ምክንያት የኢትዮጵያ አሁን ስሪቷ አሁን ኢትዮጵያ እየተከተለች ያለችው የፌዴራላዊ ዲሞክራሲያዊ ስርዓት ሁኔታዎችን በአግባቡ ማየትና አስፈላጊ ይሆናል። የተለያዩ ችግሮች ህዝቡን የሚያነጫንጩ ችግሮች ይኖራሉ። እሱ ህዝብ ውስጥ ያለ ችግር ነው። መንግስት መፍታት ያለባቸው እሱ አምኖ የተቀበላቸው ነገሮች አሉ። የተለያዩ ፖለቲካ ኃይሎች ደግሞ አሉ። ስልጣንም በጉልበት በምርጫ ይህንን መንግስት ጥሎ ወደ ስልጣን መምጣት ስለማይቻል ብቸኛው አማራጭና መፍትሄው ይህንን መንግስት ጥሎ በኃይልም በምንም ወደዚህ መምጣት ነው። አንድም መፈንቅለ መንግስት ማድረግ አላም በወታደራዊ በሽምቅ ውጊያ መንግስት ይመጣል ብሎ የሚያስቡ ይኖራሉ። ሌላውን ትተን ወደ መፈንቅለ መንግስቱ ስንመጣ መፈንቅለ መንግስቱ ኢትዮጵያ ውስጥ የማይቻልበት ምክንያት አደረጃጀትና አወቃቀሩ ለዚህ ምቹ አይመስለኝም። መፈንቅለ መንግስት ሲባል ብዙውን ጊዜ እንግዲህ በሲቪል ስልጣን ላይ ያለውን ሲቪል የሚሆን ወታደራዊ የሆነ ወታደራዊ ኃይል ተደራጅቶ አንድ ሆኖ ያለውን መንግስት አስወግዶ በኃይል ስልጣኑ ራሱ ሲቆጣጠር ነው። አሁን በኢትዮጵያ context ፌዴራሊዝሙ አለ። ሁሉም ክልሎች እቺን አገር በጋራ መሰረትን ብሎ የበጋራ ሰነድ አሁን በህገ መንግስቱ የኢትዮጵያ ብሔር ብሔረሰቦችና ህዝቦች የጋራ የሆነ አንድነታችንን ጠብቀን በጋራ ለመኖርና ስምምነት ለማድረግ ምናምን ብሎ ነው በህገ መንግስቱ የጋራ ነገር የመሰረቱት። ትግራይ ክልል አለ፣ ኦሮሚያ አለ፣ ደቡብ አለ። እነዚህ 11ዱ or 12ቱ ክልሎችን ስንወስድ ሁሉም interest ኣችን እንደ ክልል ክልል ያለው መብት አለን፣ እንደ አንድ የጋራ ሀገር እንትን ብለናል ብለዋል። የጋራ መንግስት ነው ያቋቋሙት። ይህንን እርምጃ ለመውሰድ ስትነሳ አንደኛ ሙሉ በሙሉ እነዚህን ክልሎችና ፌዴራሉን ለመቆጣጠር ከዚህ ሁሉ ይሄ ሁሉ እውቅና ሰጥቶ ሊገዛልህ የሚችልበት ሁኔታ condition መፈጠር መቻል አለበት። መጥቶ የሆነ የሀገር ኃይል 4 ኪሎ ያለውን መንግስት በሆነ የተአምር አስወግዶ 4 ኪሎ ቢገባና ቢል ኦሮሚያ ያለው መንግስት፣ ትግራይ ያለው፣ ደቡብ ያለው አንቀበልህም፣ እኛ የመሰረት ነው በዚህ መንገዱ ልንሄድ አንፈልግም ብሎ ከቆመ እዛው ጋር ነገሮቹ ያበቃሉ፣ ያከትማሉ።
ከዚያስ በኋላ ኢትዮጵያ ዕጣ ፈንታ?
ይሄ ተሞክሮ ነገር ይከሽፋል ነው የሚል። ስለዚህ የመሳካት እድል የለውም። ህዝቡም በዛ ደረጃ እንደዛ ወጥ ሆኖ የመከላከያ አመራሩ እንግዲህ ሰራዊቱ ነው መፈንቅለ መንግስት ያደርጋል ብለህ የምትጠብቁ አንዱ ዋናው እሱ ነው። ሌላውማ በትጥቅ እየሞከረ ነው። ይሄውና የቆመበት ቦታ እያየን ያለ ነው። ከዛ የተሻለ አቅም ያለው የተደራጀው እንግዲህ ጀነራሎቹ ተደራጅተው መፈንቅለ መንግስት ካደረጉ ነው። አሁን ባለው context እንደዚህ አይነት ሁኔታ ነው ወይ ያለው? እንደዛስ ተስማምቶ ማድረግ ይቻላል ካልኩ አሁን ካለው ፖለቲካ አንጻር አይቻልም። እኔ ከመቻሉ ካለመቻሉ በላይ እኔ እሳቸው ባነሱት ሀሳብ ላይ ያለኝ ሀሳብ ምን መሰለህ፣ ፈጽሞ መታሰብም የለበትም ነው። እንደ ዜጋም እንደ ህዝብ ማንም የትኛውም ቡድን አሁን ትላንት እሳቸው በሚሰጡት ማብራሪያ እንዳየሁት እዚህም እዛም የሆነ ይሄን ነገር ማድረግ አለብን ብሎ የሚወያዩ ቡድኖች እንዳሉ አይነት ነገር ነው የጠረጠርኩት። ምክንያቱም መሪ ናቸው፣ የደህንነት መረጃ አላቸው፣ ብዙ ነገር አላቸውና እባካችሁ አባቶቻችን ዝም ብላችሁ ፔንሲዮን አታጣብቡና እንትን አታድርጉ ሲል የሆነ ሰብሰብ እያለ ይሄን ነገር ማድረግ አለብን ብሎ የሚያስብ ኃይል አለ ማለት ነው። እኔ መታሰብ ራሱ የለበትም ነው። ምክንያቱም በመፈንቅለ መንግስት ኢትዮጵያ ውስጥ እኮ አልሳካ ያለን ብዙ ነገሮች አስተካክለን አስተካክለን ዲሞክራሲያዊ የሆነ ስርዓት ተክለን ያለምንም ውዥንብር በምርጫ በህዝብ ውሳኔ ወደ ስልጣን የሚመጣ ስልጣን የሚያስረክብ ስርዓት ነው መገንባት ያቃተን። ይሄ ስርዓት የሚገነባው ደግሞ በኃይል መጥቶ አይደለም። እስከ ዛሬ በጠመንጃ መፈንቅለ መንግስት አድርጎ ወደ ስልጣን መጥቶ ዲሞክራሲ ያሰፈነ አገርም የለም መሪዎችም የሉም። በጠመንጃ ይመጣል በአገዛዝ፣ በጠመንጃ ይወገዳል፣ ወይ በህዝብ ምርጫ ተወግዶ ነው የሚሄደው። አነሰ በዛ የተረጋጋ ዲሞክራሲ ስርዓት ያላቸው አሁን ሰሞኑን ምርጫ ያካሄዱትን እነ ደቡብ አፍሪካ ብትወስድ በሰላማዊ ትግል ነው አፓርታይድን ሲታገሉ የነበረው፣ በመፈንቅለ መንግስት አይደለም። በህዝባዊ እንትንና በሰላማዊ ትግል ታግሎ ስርዓቱን እጅ አሰጥቶ ወደ እንትን መጡ። ዲሞክራሲን ለመገንባት ብዙም አልተቸገሩበትም። እኛ ጋር ስትመጣ አሁን ይሄ ችግር የሆነው ፍጹም ፊውዳላዊ ከሆነ የ monarchy ስርዓት ነው የነበረው፣ ለጸረ ዲሞክራቲክ የነበረው ፍጹም የሆነ ወታደራዊ አምባገነን ወደ ሆነ የተሸጋገር ነው። ከዛ በሽምቅ ስልጣን የያዘውና ይሄን ስልጣን በብዙ መስዋዕትነት የያዝኩት መቼውም አልለቅም የሚል በሽምቅ ወደ ስልጣን የመጣ ቡድን የያዘው practice ኡም የለም። አሁንም የሆነ ኃይል መፈንቅለ መንግስት አድርጎ የዶክተር አብይን መንግስት አስወግዶ ስልጣን ቢይዝ የእኛ ጣጣ እንዳለ ነው የሚቀጥለው። በጠመንጃ አፈሙዝ መጥተህ ዲሞክራሲ መትከል አትችልም። አነሰ በዛ practice መሆን ያለበት ምንድን ነው? በዲሞክራሲያዊ መንገድ በየ5 ዓመቱ ምርጫ አለ። እሱ ላይ ጠንከር ያለ አንደኛ ስልጣን ላለው መንግስት ክፍተቶቹን አጋልጠ አንተ ደግሞ የተሻለ እንደምትሰራ ጥሩ ነገሮችን አዘጋጅተ እየተፎካከርክ ወደ ስልጣን መምጣት ያንን practice ማድረግ ነው። ይሄ አይቻልም ይላሉ። ይሄ አይቻልም ፍጹም፣ ይሄ ለምርጫ ክፍት አይደለም፣ ጸረ ዲሞክራቲክ ነው። አዎ እድሜ ልክ አምባገነን ሆኖ መቀጠል አይቻልም። ህዝቡ እኮ ነው የሚወስነው። አንተ ያዝከው አጀንዳ ትክክል ሆኖ ህዝቡ ከተቀበለ እና ህዝቡን ካታገልከው በህዝብ ድምፅ አይደል ጠመንጃ። ትላንት እኮ ይሄ ለውጥ የመጣው እኮ ጠመንጃ ታጥቆ ታንክና ባንክ እጁ ላይ ያለው ነገር ህዝቡ በሰላማዊ ትግል ነው እንትን ያደረገው። ስለዚህ መታሰብ የለበትም። የሚበጀን አንዱ አንዱን በመፈንቅለ መንግስት በወታደር እየገለባበጥን መሄድ ሳይሆን ዲሞክራሲ የቀረን እሱ ነው። እሱን practice እናድርግ ነውና እኔ ብሳካም ባይሳካም ራሱ መታሰብ የለበትም የሚለው ቃል።
ለምንድን ነው ኢትዮጵያ ውስጥ ብዙ ጊዜ ታጣቂዎች ከግራም ከቀኝም ያሉት? ለምሳሌ አንዳንዶቹ ኢትዮጵያዊነትን ራሳቸው ናቸው የሚሰጡት፣ ወይንም ኦሮሞነትን ራሳቸው ናቸው የሚሰጡት፣ ወይንም የታጠቁ አካላት ከግራም ከቀኝም እንደ አንድ ሉዓላዊ ሀገርን ወደሆነ የተሻለ ደረጃ ማምጣት ሲገባቸው፣ ለምሳሌ እርስዎ ኦሮሞ ከሆኑ እኔ አማራ ብሆን ኦሮሞነትን ለእኔ የሚሰጠኝ የሆነ አካል ነው፣ ወይንም አማራነትን ወይንም ኢትዮጵያዊነትን የሚሰጥ የሆነ አካል ነው። ኢትዮጵያ ውስጥ ግን አሁን ኢትዮጵያዊነትን ብሎ የሚነሱትን አካላት ኢትዮጵያዊ እንዳልሆኑ የሚናገሩት ራሳቸው ብሔርተኞቹ ናቸው። ይሄ ሁለቱ ነገር አይጋጭም? ለምሳሌ የአማራ ነፃ አውጪ ሆኖ ወይንም የኦሮሞ ነፃ አውጪ ሆኖ ጠቅላይ ሚኒስትሩ ኢትዮጵያ አይደሉም ስሉ አያሳፍርም? ይሄ ነገር እንዴት ነው የሚያዩት?
አንደኛ ችግሩ ከመሰረቱ የተነሳው ምንድነው? ኢትዮጵያ ገንብተን ያልሰራነው ነገር አለ። በኢትዮጵያዊነት ላይም define በምናደርገው ነገር መግባባቱ ላይ ችግር አለ። አንዳንዶቹ ራሳቸውን ብቻ የተለዩ ኢትዮጵያኖች፣ ለኢትዮጵያ የኖሩት፣ ኢትዮጵያን የፈጠሯት፣ ኢትዮጵያን የሰሯት እነሱ ብቻ፣ ሌላው ይላሉ እኮ። አንድ YouTuber ሚዲያ ላይ የኦሮሞን ሕዝብ እንትን ሲል በደብዳቤ ኢትዮጵያዊነት በደብዳቤ የደረሳቸው ደግሞ ስለኛ ይላሉ። ስም ማንሳት አያስፈልግም፣ YouTuber ነው። የኦሮሞ ሕዝብ ኢትዮጵያዊነት እኮ በደብዳቤ የደረሰው ነው ይላሉ። እነሱ ከሰሜን እንትን ያሉት ኢትዮጵያን የፈጠርነው የሰራነው እኛን የሚል እሳቤ አለ። እሱን ኢትዮጵያዊን የሚለው ኃይል ደግሞ አሁን ተከፍሏል ለሁለት። ቀደም ሲል በኢትዮጵያ ሽፋን የነበረው የአማራ ብሔርተኝነት መስመሩን ለይቶ የአማራ ብሔርተኝነት ሆኖ ቁጭ ብለዋል። እነዚህ ኢትዮጵያዊነት ደግሞ ለሌሎቹ የኢትዮጵያዊነት እንትን የሚሰጡት እነሱ ራሳቸውን አድርገዋል። እኛ በዚህ በብሔር ከረጢት ውስጥ ገብተን አንሰፈርም ይላሉ። ግን የሚያነሱት አጀንዳና የሚያራግቡትን ነገር ስትመለከተው ደግሞ የብሔር ጉዳይ ነው። እነሱም ከጀርባ የሚያቀነቅኑት እንትን የሚሉት ዞሮ ዞሮ ኢትዮጵያዊነትም ሆነ ኦሮሞነት፣ አማራነት ማንም የሚሰጥ ማንም የሚነሳ የሚከለክል አይደለም። ማንነትህ ነው። አንተ ኦሮሞ ነኝ ብለህ እንትን ካልክ ሌላ ሰው ኦሮሞ መሆንና አለመሆንን ለአንተ ማስረጃ መስጠትና ለአንተ ማረጋገጥ አይጠበቅበትም። ከማንም ማረጋገጫ አትፈልግም። ኢትዮጵያዊነት ማንነታችን ነው፣ ዜግነታችን ነው። ማንም ሊሰጠንና ሊነጥቀን የሚችል አይደለም። ፖለቲካ እንትናችን የተበላሸ ስለሆነ የሆነ ቡድን ይነሳል። የሆነ ስለ ኦሮሞ ሞቅ አድርገህ አንድ ሰሞን የሆነ ጫፍ እንትን ብለህ ካራገብ ጥሩ ኦሮሞ፣ ጥሩ ጎበዝ ኦሮሞ እሱ ነው ትባላለህ። አንተ ያንን ትተህ ሁሉንም ህዝብ ያማከለና ስለ ሁሉም በጋራ ስለ ሁሉም መብትና እኩልነት መናገር ከጀመርክ ሲጀመር እሱ ኦሮሞ ነው እንደ ስለ ሌላ አይደል እንደሚያቀነቅነው ይላል። አማራ ጋር ስትሄድም እንደዛ ነገር ይታያል። So መሆን ያለበት እኛ ማንነታችን የግል እንትናችን ነው። እንደ ሀገር የጋራ አገር አለን። ሊጋጭብን አይገባም። ጥሩ ኢትዮጵያዊ ለመሆን መጥፎ ኦሮሞ መሆን የለብኝም። ጥሩ ኢትዮጵያዊም ጥሩ ኦሮሞ መሆን እችላለሁ። ማንነቴም ዜግነቴንም እኩል ማስተናገድ ይችላለሁ። የሚከለክል ነገር የለም፣ የሚጋጭ ነገር የለም። እዚህ ጋር ፖለቲከኞች ናቸው ይሄ ጉዳይ እንዲጋጭ እያደረጉ እያወዛገቡ ያሉት። ሲፈልጉ ለጠቅላይ ሚኒስትሩ ኦሮሞነትም ይሰጣሉ፣ ይከለክላሉ። ኢትዮጵያዊነትንም ይሰጣሉ፣ ይከለክላሉ። ወደ ክልልም ስትመጣ እንደዚህ አይነት እሳቤዎች አሉ። የተሳሳቱ እሳቤዎች ናቸው። ማንነት ማንም አይሰጥም፣ ማንም እንትን አይልም። ሁሉም ስለ ራሱ ይወቅ። ሲሆን ሲሆን ስለ አገር ደግሞ ከአሁን በፊት የነበረው ችግር ምንድን ነው? በብሔር ጉዳይ ላይ አትኩረን የተሰራውን ያህል በኢትዮጵያዊ ማንነትና እኩል ይህንን አቻችሎ የመሄዱ ጉዳይ ላይ እኩል ባለመሰራቱ አንደኛው ወደ ላይ አንደኛው ወደ ታች የማድረግ ሁኔታ አለ። አሁን እየተከተለው ያለው አሁን ስልጣን ላይ ያለው መንግስት ሁሉንም ነገር balance የማድረግ ጉዳዮች የብሔር ጉዳይም እንትን ሳንል ህብረ ብሔራዊ ዲሞክራሲ የሚለውን መሪ ሀገራዊ ማንነትንም እኩል ማስኬድ እንችላለን የሚል ነገር ስላለ ይሄ እንግዲህ ብዙ ጊዜ practice ይፈልጋል። በዚህ ጫፍ የረገጠ የፖለቲካ እንትኖች ሀገራችን ወጥሮ ይዞ ስለነበረ ለአመታት እሱ ችግር አለ፣ ስራ ይፈልጋል።
መልካም። እስቲ ከዚህ ወጣ እንበልና አሁን ያለውን የኑሮ ውድነት እንዴት ነው የሚያዩት እርስዎ?
የኑሮ ውድነቱ ከባድ ነው። ኢትዮጵያኖች እያሳለፉ ያለው የኑሮ ሁኔታ ሁሉም ሰው የሚኖረው ስለሆነ ምንም ይሄ መናገር አያስፈልግም። ከባድ ሆኗል። ከባድ የሆነበት ምክንያት አገራዊ ችግሮች አሉ፣ ዓለም አቀፋዊ ችግሮች አሉ። አገራዊ ችግሮቹ የምንላቸው በዋነኛነት እነዚህ ጦርነትና ግጭቶቹ ናቸው። በተለይ እነዚህ ሶስቱ ክልሎች ችግሮቹ የነበረባቸው ባለፈው አመት ስትወስድ ከኢትዮጵያ 67% እና ከዛ በላይ የሚይዙ ናቸው። በብዙ ነገር በህዝብ ብዛት፣ በእርሻውም፣ በልማት፣ በንግዱም፣ በኢንዱስትሪውም ሰፊን ቁጥር የሚይዙ ናቸው። ሰላም በሚናጋበት ወቅት ኢንዱስትሪ ይቆማል፣ እዛ አካባቢ እርሻው ይቆማል። ገበሬው እንደ ልቡ አርሶ እንትን አይልም። ለገበሬ ማዳበሪያና ምርጥ ዘር ለማቅረብ ትቸገራለህ። ገበሬ ምርቱን ወደ ገበያ ለማቅረብ ይቸገራል። እነዚህ ሁኔታዎች ህዝቡ በአካባቢው በተመጣጣኝ ሁኔታ እንትን እንዳያገኝ እንቅፋት ፈጥሯል። ምርትና ኢንዱስትሪውም በአግባብ የሚፈለገው ፍጥነት እንዳያድግ ጫና ፈጥሯል።
ሌላ ዓለም አቀፋዊ ሁኔታ እዚህ የኮቪዱ ይህ በዚህ በራሻና ዩክሬን መካከል የተካሄዱ ጦርነቶች፣ እዚህ የገልፍና እዚህ ኤደን ባህረ ሰላጤና ቀይ ባህር አካባቢ እየተተረማመሰ ያለ ነገርና ከዚህ የእስራኤል እና የጋዛ ግጭቶች፣ የነዚህ የየመን አካባቢ ያለው ሁኔታዎችን ቀጠናውን አወሳስቦታል፣ ብዙ ችግር ፈጥሯል። እነዚህ ተደራርቦ እኛ ውስጥ ካለው ችግርም ጋር ተያይዞ የኢትዮጵያን ሕዝብ ኑሮ አካብዶታል። መፍትሄ ይፈልጋሉ። መፍትሄው የመጀመሪያው መሆን ያለበት ሰላም ማውረድ ነው። ከዛ መጀመር መቻል አለበት። ሰላሙ ወርዶ አስተማማኝ ከሆነ አነሰ በዛ ያቺ ጓሮ ማሳ ወጥቶ የሆነ ጎመንም ተክሎ የሆነ ነገር ያደርጋል። አብዛኛው አሁን በኦሮሚያም ይሁን በአማራ ክልል እነዚህ በጣም ግጭቶቹ serious የሆኑባቸው አካባቢዎች ገበሬ ወደ ማሳ ሄዶ እያረሰ አይደለም። ሲቀጥል ደግሞ ገበሬውን በሁለት ኃይል እንትን ይደረጋል። ከፈለገ አማጺው ሄደ እዛ እንዳታርስ ብሎ እግድ ይጥልበታል። ከፈለገ ደግሞ እሱ ሄዶ እዛ አካባቢ በሚያርስበት ወቅት አንተ ከነሱ ጋር ግንኙነት ስላለ ደግሞ ብሎ በመንግስት ጸጥታ ኃይል ማስፈራሪያ ይደርስበታል። እንደዚህ አይነት ሁኔታዎች ተከስቶ ሰፊ መሬት ከዚህ በላይ ሊያመርት ለህዝቡ አቅርቦት ሊያቀርብ የሚችል በዚህ መሀል ማስተጓጎሎቹ አሉ። ስለዚህ ሰላም መውረድ መቻል አለበት። ምርታማነትን በጣም መጨመር መቻል አለብን። ሰው ወደ ስራ የሚገባበት ሁኔታ የስራ እድል ፈጠራ መስፋፋት መቻል አለበት። ትላንትና አንዳንድ የቀረቡ በጠቅላይ ሚኒስትሩም የሰማናቸው ነገሮች አሉ። የተለያዩ initiative ኦች አሁን እየተወሰዱ ያሉት እነሱ የተወሰነ ነገር እያሻሻሉ ነው ያሉት፣ ግን ገና ነው። አሁንም እያንዳንዱን የህዝብ ኑሮ በተለይ ይሄ ዝቅተኛ ገቢ ያለውን የህብረተሰብ ክፍልና የመንግስት ሰራተኛውን ስትመለከት እየኖረ ያለው ኑሮ በጣም ከባድ ነው። ከቤት አንስቶ፣ ከምግብ አንስቶ፣ ከምን አንስቶ እነዚህን የሚቀርፉ የተለያዩ ስትራቴጂዎች ይፈልጋሉ። የቤት ግንባታ ፕሮግራሞችም አሁን የሚካሄዱት አሉት። ከዚህ በሰፋ ሁኔታ ሰው እንዴት ነው አንዱ የመንግስት ሰራተኛን እየተገዳደረ ያለው የኑሮና የቤቱ ሁኔታ ነው። ሰፊ የቤቶች ልማት ፕሮጀክቶች በምን መልኩ ይኖራሉ መሰራት መቻል አለባቸው። ተጨማሪ ገቢ ሰው የሚያገኝበት ሁኔታ መመቻቸት መቻል አለበት እና ተጨማሪ እዚህ ከማይክሮ ኢኮኖሚ ጋርም ተያይዞ የሚሰሩ ስራዎች ተሰርቶ መፍትሄ ይፈልጋሉ። አሳሳቢ ችግር ተብሎ ቢወሰድና ይሄን ለመፍታት ግን እየተሰራ እንዳለ ደግሞ መካድም የለበትም ብዬ ነው።
መልካም። ስለ initiative ካነሱ አይቀር በጠቅላይ ሚኒስትሩ initiative እየተሰሩ ያሉ ስራዎችንና የኮሪደር ልማትን እንዴት ነው እየተመለከቱት ያሉት? አንዳንድ ዜጎች ከፍተኛ የኑሮ ውድነት ባለችበት በዚች ወቅት መንግስት የኮሪደር ልማቱን እና initiative የሚላቸው ቅንጦት ነው የሚሉ አሉ። እርስዎ እንዴት ነው የሚያዩት?
አሁን ተጀምሮ በየከተሞቹ እየተተገበሩ ያሉ የተለያዩ initiative ኦች አሉ። ከዚህ ኮሪደር ልማቱ አንዱ ነው። ከዛ በተጨማሪ ራሱ ይሄ ኑሮውን ለማቃለል በከተሞች አካባቢ ወጣቶች ተደራጅቶ በዚህ በንብ ማነብ፣ በእንስሳት እርባታ፣ በዶሮ፣ በሌላ በሌላ ተደርጎ የሚታዩ ሰፋፊ ፕሮግራሞች አሉ። እነዚህ ሳይቋረጡ ተቀናጅቶ መቀጠል መቻል አለበት። እነዚህ ነገሮች ሲጨመሩ ነው ማቃለል የሚቻለው። የኮሪደር ልማቱ አንድ የልማት አካል ነው። አሁንም እነሱ ወቀሳዎች አሉ፣ የሚቀርቡ ትችቶች አሉ። አንደኛ ጊዜው ነው ወይ፣ priority ነው ወይ ለዚህ ጉዳይ? ለዚህ የሚውለው ገንዘብ ለምንድን ነው ለሌላ ፕሮግራም የማይውለውና የድሃን ህይወት የማያሻሽለው የሚባለው ነገር አለ። ነገር ግን ልማቱን እንደ ልማት እኔ መደገፍ ያለበት ይመስለኛል። አንደኛ ይሄ መንግስት ማኒፌስቶ አዘጋጅቶ በህዝብ ዘንድ ሲመረጥ ቃል የገባ ነገር አለ። ነገ evaluate የምናደርገው ከ5 ዓመት በኋላ ትላንት ቃል በገባው መሰረት ምን ሰራ ብለን ነው ይህን መንግስት evaluate የምናደርገው። በዛን ወቅት ብልጽግና ለምርጫ በተወዳደረበት ወቅት ሰው በከተሞች አካባቢ ለውጥ ማምጣት፣ አዲስ አበባ ላይ ደግሞ focus አድርጎ አዲስ አበባ እንደ ስሟን አበባ ማድረግ፣ ማሳመር፣ ለዜጎች ምቹና የኑሮ አካባቢ ማድረግ ብሎ በማኒፌስቶ በምርጫ አስቀምጠዋል። ያንን ግዴታ አለበት፣ መተግበር መቻል አለበት። ይህን ሳይሰራ ቢቀርና 5 ዓመት ቢመጣ ካነሳችሁት ምርጫ ከተወዳደሩባችሁ ነጥቦች አንዱ ይሄ ነውና ምን አደረጋችሁ የሚል ጥያቄ እኮ መነሳት መቻል አለበት። Not only ለምርጫ case ብቻ ተብሎ አይደለም። ያማረ አካባቢ፣ ለአይን የሚማርክ አካባቢ፣ ምቹ የሆነ አካባቢ ሲታይ ለማንም ያስደስታል እንጂ ማንንም እንትን የሚያደርግ ጉዳይ አይደለም። እስከሚገባኝ ድረስ ይሄ ገንዘብ አሁን አንዳንዱ የሚነሳው 33 ቢሊዮን አውጥቻለሁ ብላ ክብርት ከንቲባ አዳነች አቤቤ ተናግራለች የሚል ዩቱብ ላይ በጣም ውዝግብ ሲሄድ ያለው። ይሄ ገንዘብ መንግስት ባለሀብቱን በማስተባበር የዚህ የከተማውን የለውጥ አካል ተደርጎ የሚሰራ ፕሮግራም ነው። ይሄ ገንዘብ እዚህ ስራ ላይ ባይውልም በሌላ ነገር እንትን ማለቱ አይቀርም። So ይሄንን ገንዘብ ከተማውን በመሰረታዊ ሁኔታ ከመሰረቱ በሚቀይር መልኩ፣ ዓለም ከተሞች እያደጉ እየሄዱ ያሉ ቴክኖሎጂን ከሚያስገኝ መልኩ፣ እኛም ዋና ከተማችንና መዲናችን የሆነውን በዛ መልኩ ብናሳምር፣ በዛ መልኩ ቢዋብ፣ ይህ ገንዘብ እዛም እዛም በሌላ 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 ነገርም ሊጠፋ ይችላል። 33 ቢሊዮኑ ግን አሁን በመሬት ላይ የሚታይ ሞዴል ተደርጎ የሚወሰድ ስራ ነው እና እየተሰራ ያለው አዲስ አበባ ሌሎች ክፍለ ከተሞች ላይም አሁን በተሰራ ቀጠና ብቻ ሳይሆን ከአዲስ አበባ ውጭ ያሉ ትላልቅ ከተሞች እስከ ትንሽ ከተሞች አንድ ከአሁኑ ስራ ምን መስራት እንችላለን ብሎ ልምድ የሚወስዱበት ነው። ሁለት ከተማ እየተስፋፋ ሲሄድ አሁን ያየው መከራ አዲስ አበባ ያየውን ፈተና ሌላ እኮ ማየት የለበትም። አዲስ ከተማ እየተሰራውን ነገር ነው እያፈረሱ። ከመጀመሪያው ግን ፕላኑ ሲዘጋጅ ለእግረኛውም፣ ለ bike walk ም፣ ለመኪናውም፣ ለ greenery ውም በሚል እነዚህ አይነት ታሳቢዎች ተደርጎ ተሰርቶ ቢሆኑ ኖሮ ማፍረስ አያስፈልግም። ካሁን በኋላ ከተሞች ግን ህጋቸውን adjustment አድርጎ የሚሰሩበት አንድ መሰረት ተጥሏል ማለት ነው። ከ initiative አንጻር እኔ መደገፍ መቻል አለብን። እንደዚህ እንደዚህ አይነት ነገሮችን አሁን ይበልጥ ጉዳዩ የነካቸው ባለሀብቶችም እዛ አካባቢ ያሉ ነዋሪዎች አይደለም በጣም የሚያጯጩሁት YouTuber ኦችና ከዚህ ጉዳይ ጋር ግንኙነት የሌላቸው ናቸው። ለእነዚህ ህዝብ መፍትሄ መስጠት ያስፈልጋል። ልማቱ ሲያስነሳቸው፣ ልማቱ የሆነ ነገር ሲያፈርስባቸው፣ አቅም በፈቀደ መልኩ ደግሞ መንግስት ያንን አድርጓል። አንዳንዶቹ ደግሞ ምስክርነት ይሰጣሉ። So እንደዚህ አድርገን ትንሽ serious የሆነ ነገሮችን መሰረቶችን የሚቀይር እኔ አሁን ሌላውን የገጠርና ግብርና ስራ ሙሉ በሙሉ አቁሞ ከተማ ላይ focus ቢያደርግ እኔም ራሴ ይቃወም ነበረ። ግን የዛ የገጠሩንም ቴክኖሎጂ ማምጣቱም ትራክተሩንም ፓምፑንም የማዳበሪያው ማቅረቡንም አርሶ አደሩን ማበረታታቱ እስካልቆመ ድረስ፣ ኢንዱስትሪዎች ላይ የሚሰራው ስራ ፋብሪካዎች ምናምን እስካልቆመ ድረስ በአንድ እጃችን ይሄንንም ጎን ለጎን ማስኬድ ከተቻለ ኢትዮጵያ አቅሙ ካላት ለምንድን ነው የምንወቅሰው? ስለዚህ priority ው ለቆ ከመሰረታዊ አገራዊ እንትኑ ወጥቶ ወደዚህ የገባ ስለማይመስለኝ እነዚህ initiative ቢደገፉ እኔ ችግር የለውም። እኔ ከሚደግፉት መሀል ነኝ ለማለት።
መልካም። በመጨረሻም እንደ ማጠቃለያ ሀገራችን አሁን የገባችበትን የኑሮ ውድነት እና የሰላሙን ሁኔታ በምን አይነት መልኩ መቋጨት እና በአጭር ጊዜ ውስጥ እንደ ወደ ተባለው ብልጽግና መሄድ ትችላለች? እንደው የመፍትሄ አቅጣጫ።
ወደ ብልጽግና የሚደረገው ጉዞ መሆን ያለበት እንግዲህ ችግሮች ተፈቶ ባለቁ ሰዓት ብቻ አይደለም። ችግሮቹም እያሉ ከጎን ለጎን እየተሰራ መሄድ መቻል አለበት። ዋና መሰረታዊ ነገሩ በተለያየ መልኩ ከላይም በውይይታችን ውስጥ እንዳነሳ ነው በጣም የሚያጓጓ ነገር አላት ይቺ ሀገር። አሁን ዘንድሮ 7.9% ነው እድገቷ። ኢትዮጵያ እንደዛ ታስመዘግባለች ብሎ ነው ጠቅላይ ሚኒስትሩ ሲያብራሩ የነበረው። ኢትዮጵያ በጣም ሰላሟ ተረጋግጦ ሁሉም ሰው ወደ ስራ ቢገባ 7.9 ሳይሆን 12 13% ማደግ የምትችል ሀገር ናት። ይህም ፈጣን በዓለም ላይ ፈጣን ኢኮኖሚ እድገት ከሚባለው ተርታ ነው የሚያስመዘግበው። በአጭር ጊዜ ከነዚህ ነገሮች እንትን ማለት ትችላለች። ስለዚህ ያ የተባለው ብልጽግና ላይ ለመድረስ የሚያስችለን ሁለቱ ችግሮች ሲቀረፉ ነው እንዳልኩ፣ አንዱ በሰላም ጉዳይ ላይ focus አድርጎ ከተሰራ አስተማማኝ ሰላም ኖሮ ሰው 24 ሰዓት ተንቀሳቅሶ መስራት እንዲችል የትኛውም መንገድ በየትኛውም ሰዓት ዝግ እንዳይሆን ተደርጎ ከተሰራ ነው። አሁን አይተህ ከሆነ ከተሞች አካባቢ ትላልቅ መንገዶች አካባቢ ከምሽቱ 1-2 ሰዓት በኋላ ጭር ነው የሚሉት፣ ሰው ስጋት አለው። እንደዚህ የሆነ ብልጽግና አይታሰብም። ሌት ተቀን ተሯሩጦ ሰው መስራት አለበት። 24 ሰዓት ሰው ስራ ውስጥ መግባት መቻል አለበት በፈረቃ። ለዛ አስተማማኝ ሰላም ማምጣት ይፈልጋል። እነዚህ የኑሮ ጫናዎችን ደግሞ ስራው ራሱ ይህንን እየፈታ ይሄዳል። በተጨማሪ መወሰድ ያለባቸው አክሽኖች ይኖራሉ። መንግስት እነዛን ከነባራዊ ሁኔታ በየጊዜ እያጠና ተገቢውን እርምጃ እየወሰደ ህብረተሰቡንም እያሳተፈ እንትን ማለት አለበት እና ትልቁ ነገር ደግሞ ህዝቡን አሳታፊ ማድረግ መቻል አለበት። በጸጥታው በልማቱም የተጀመሩ ነገሮች አሉ። ወደ ታች ሲወርድ ግን abuse ይደረጋሉ። ህዝቡ ለልማት ያለው ቁርጠኝነትና መንግስትን ከመደገፍ እኔ ከምን ጊዜ በላይ እንትን እያደረገ ነው ያለው። ግን ታች ሲወርድ ጥንቃቄ የሚፈልጉ ነገሮች አሉ። በጣም ለነዚህ initiative ኦች ተብሎ ከህዝብ በጣም በከፍተኛ ሁኔታ ነው ገንዘብ የሚሰበሰበው። ህዝቡ ጋር ያለው ቅሬታ ገንዘብ ማዋጣቱ አይደለም። አንድ ህጋዊ ይሁን ደረሰኝ ኑሮ ነው። ሁለት በትክክል ልማት ላይ እየዋለ ነው ወይ? እነዚህ ታች ያሉ አመራሮች እየተሰበሰበ ግማሹ ኪሱ ግማሹ እንትን የሚያደርጉ abuse ይደረጋል። እነዚህን የሚቀርፉ ስርዓቶች ይሄ መዋቅሩንም ለሌብነትና ለዘረፋ በማያጋልጡ system ኦችን ማስቀመጥ መቻል አለበት። እነዚህ የተጣመሩ ስራዎችን ከሰራ ዓለም አቀፉ ማህበረሰብ ጋር ያለውን ተሰሚነትና እነዚህ የሚፈልጋቸው ድጋፎች ብድሮችን የሚያገኝበትን የመግባባት ከተደረሰና እነዚህ ብድሮች ከተለቀቁ አሁን ባለው ነገር ላይ ተጨማሪ ጉልበትና አቅም ስለሚሆኑ ችግሮቹ ተፈቶ ኢትዮጵያ ወደ የሚፈለገው አይነት ደረጃ ልትሸጋገር ትችላለች ብዬ አስባለሁ።
አቶ አላካስም ብሩ ሰፋ ያለ ማብራሪያ ስለሰጡን በራሴና በእሳት ነጻ የህዝብ ሚዲያ ከልብ አመሰግናለሁ።
አመሰግናለሁ።
አድማጭ ተመልካቾቻችን ለዛሬ ያዘጋጀነው የእሳት ዕለታዊ ዝግጅት በዚህ ላይ ተጠናቀዋል። ስላዳመጣችሁን፣ ስለተከታተላችሁን ከልብ አመሰግናለሁ።